የእናቶች የወሊድ መመላለሻ የሆነ አምቡላንስን ነጥቆ ወላድ አስወርዶ፣ እንግዲህ አንዱ ከሄዱበት አካባቢ ጎንደር ነው እንደምታውቂው። ጎንደር ሂደው የገቡት ቃል አለ።
ተቆጣጠርናቸው የሚሏቸውን አካባቢዎች በሙሉ ያደረጓቸው ነገሮች ምንድን ናቸው ካልን ነገ በሕግ ተጠያቂ የሚያደርጓቸው ናቸው።
በዛ አካባቢ ሶስት አስተዳደር አለ። በነገራችን ቴዎድሮስንም ቶማስንም ፕሮፌሰር ጌትነትንም አቋማቸውን ያውቃሉ።
ሰላም ጤና ይስጥልኝ። እንዴት ሰንብታችኋል? ክቡራትና ክቡራን የሀቅና ሳቅ ሚዲያ ተመልካቾቻችን እንዴት ናችሁ? እንግዲህ ለጥምቀት መዳረሻ ዕለተ ሐሙስ ላይ እንገኛለን። ዕለተ ሐሙስ ላይ ሁሌም እንደምታውቁት ከስፍራው ቴዎድሮስ አያሌው የሚያደርሰንን መረጃ ነበር ወደ እናንተ የምናደርሰው። ለዛሬ ግን ያው ከዚሁ ከስቱዲዮ ሆኗል። እንኳን ደህና መጣህ ቴዲ።
እንኳን ደህና ቆየሽኝ።
እንግዲህ ከመጣ በኋላ ለመጀመሪያ ጊዜ ነው የተገናኘ ነው። አብረንም እዚህ ፕሮግራም እየሰራን ያለ ነው። የነበርክበትን ሁኔታ በደንብ አድርገህ ትነግረኛለህ። ምናልባት ግን እንደ መግቢያ በጥምቀት መዳረሻ እንኳን አደረሳችሁ መልእክትህን ልቀበልና ወደ ጥያቄዎች ይሻገራለሁ።
እሺ አቤ አመሰግናለሁ። ውድ ሀቅና ሳቅ ቤተሰቦች እንዲሁም መላ ኢትዮጵያ ሕዝብ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ። ያው እንግዲህ እንደሚታወቀው ኢትዮጵያ ላይ ጥር ወር የበዓላት የሰርግ እንዲሁም አውደ ዓመቶች የሚበዙበት ወር ነው። እንዲሁም ደግሞ ገበሬው ከአለፈው ክረምት ከመኸሩም እርሻ ሰብስቦ የሚያርፍበት፣ ያመረተውን ምርት እንግዲህ በድግስም በተለያየም ነገር የሚደግስበት፣ አዎ፣
በተለይ ሲበዛ የማንደግፈው።
እሱን እንግዲህ እና ጥር የሰርግ ጊዜ ነው፣ የደስታ ጊዜ ነው። ጥር ብዙ ጊዜ እንደ ደስታ ጊዜ ነው፣ እንደ ክረምት አይደለም። እና ጥር በቃ አስተርእዮ እንዲሁም ደግሞ የጥምቀት በዓል እንደምታውቂው በሀገራችን በበርካታ የሀገሪቱ ክፍሎች ጥምቀት ይከበራል በድምቀት። እንግዲህ ለጥምቀት ያልሆነ ቀሚስ ይላሉ። ዛሬ ቀሚስ ባትለብሽም
አይ ለዕለት ዕለት ለብሳለሁ፣ ለዛሬ ነው እንጂ ገና መዳረሻው ላይ ነው ያለነው በሚል ነው። በነገራችን ላይ ጥምቀትን ካነሳን አይቀር ገና በዛ በደማቅ ስነ ስርዓት የተከበረበት የላሊበላ አካባቢ ጥምቀትም እንደዛው ነው የሚቀጥለው አሉ። እሺ አከባበሩንስ እንደዛ ብሎ እንጠብቀው፣ ደህንነቱስ እኛ ለምሳሌ ስትነግረኝ ነው ያወቅኩት እንጂ
ልክ ነው አቤ። አሁን የሚገርምሽ ነገር የቅዱስ ላሊበላ እንትን የሚመስላቸው በዓል ክብረ ልክ የገና ዕለት ብቻ የሚከበርና ከገና በኋላ የቅዱስ ላሊበላ እንትን የሚቆም ነው የሚመስለው ብዙ ሰው። ነገር ግን የሚገርምሽ ፈረንጆቹም ራሱ ይሄ ወር የነሱ ፈረንጆቹ ገና አለ አይደለ? የነሱ ዘመን መለወጫ ነው። ራሱ ላሊበላ የሚደምቀው ከዛ ጋይዶቹ ምንም ሲነግሩኝ አካባቢ ማህበረሰብ እንደ ዛሬ ያደርገውና ከገና በኋላ ነበረ። ዛሬማ ከኮሮና ጊዜ ጀምሮ ያው እንግዲህ ቱሪስት ካየን ናፈቀን። አብዛኛው ሆቴሎች ባለፈው ከፍቅር ጋር በሰራነው ፕሮግራም ለማሳወቅ ሞክሬያለሁ። አብዛኛው ሆቴሎች በሚያሳዝንሽ ሁኔታ ማለት ነው በቃ ሸረሪት ያደራባቸው የሚያሳዝኑ በቃ ላሊበላ፣ አዎ የሰላሙ ጉዳይ ላሊበላ የሰላሙ የኮሮናው የጁንታ የሰሜን ጦርነት በጣም በርካታ ውድመት ያደረሰባት ከተማ ብትኖር ላሊበላ ነች። እውነት እንደ አካባቢ ልጅም ካሰብነ ለቅዱስ ላሊበላ እንግዲህ እንደምታውቂው በዓለም በሚዳሰሱ ቅርሶች መዝገብ ውስጥ ያለ አባቶቻችን ያስቀመጡልን ትልቅ የትውልድ አሻራ የምንኮራበት ነው። አክሱም፣ ላሊበላ፣ ትላንት ጎንደር ፋሲለደስ፣ እንዲሁም ደግሞ ጀጎል ግንብ ምን ስትይ የኢትዮጵያን የታሪክ ዳራ እንትን የሚል ነውና ይህ ድንቅ ቦታ ልክ የገና ተከብሮ ከገና በኋላ ልክ የሌለ የሚመስለው ሰው አለ። ነገር ግን በቅዱስ ላሊበላ ከተማ ጥምቀት በድምቀት በተለይ በሁሉም ሰው በሚያውቀው በቤተ ጊዮርጊስ ይህ በመስቀል ቅርጽ ቆንጆ እንግዲህ ድንቅ ሁሉም ድንቅ ናቸው። ላሊበላ አንድ እንግዲህ ለሀቅና ሳቅ ቤተሰቦች የምናቀርበውን ቪዲዮ አለ በሌላ ጊዜ። ላሊበላ አብያተ ክርስቲያንን አንዱን ጎብኝተሽ ሌላውን ስጎበኝ ሌላ ድንቅ ነገር ነው፣ ሌላ ተአምር ነገር ነው የምታዩ። እውነት የሰው ልጅ በስጋዊ የማይሆን እውነት በመንፈስ ካልተመራሽ በስተቀረ እንግዲህ ሁለት ነገር ነው የምናወራው። እኔ እግዚአብሔር አለ የምል ትውልድ ነኝ። እግዚአብሔርን በእግዚአብሔር በፈጣሪ አምናለሁ። በፈጣሪ የሚያምን ሰው ደግሞ በመንፈስ ያምናል፣ በፈጣሪ በሚሰጠው መንፈስ እና ያ ቦታ በመንፈስ ከሚመሩ ሰዎች የሚጠበቅ እንጂ በምድራዊ በተለይ ደግሞ በዘመኑ አሁን በዚህ ዘመን ፈልፊ ብትዩ እንግዲህ ብዙ መሳሪያዎች ባለበት ሁኔታ መፈልፈል አይቻልም፣ መፈልፈል አይቻልም።
መሳሪያዎች ተሰጥተውሽ መፈልፈል የማትችይውን ነገር ግን በኋላ ቀር መሳሪያ እንግዲህ አስጎብኙ እንደነገሩን በኋላ ቀር እጅግ በመጥረቢያ በገሶ በዚህ በዶማ በምን ነው የተሰራው በአካፋ እንዴት በቃ አምልሽ የሆነ አርክቴክት ይጨነቃል እኮ የሆነች እኮ ቦታ ስትፈርስብሽ በሆነ ቻክ እየተደረገ ምናምን በዘመናዊ እንኳ ስናይ፣ ያ ግን ከአንድ አለት ቀርጾ አውጥቶ እንደገና ደግሞ መፋሰሻው የእንትኑ መፋሰሻ እና እንደው ስለ ቅዱስ ላሊበላ በዚህ ፕሮግራም መጨረስ አይቻልም፣ ግን ጥምቀት ይከበራል። አስተሪዮ ማርያም በተለይ ሙጃ ማርያም በጣም በድምቀት ይከበራል። አካባቢው ያን በሙሉ የጥር ወር የአስተሪዮ ጊዜ ይባላል። ትልቅ ድምቀት ያለው ቦታ ነው። ከሰላም አኳያ ከጠየቅሽኝ እንግዲህ ሰላሙን አካባቢው ያለው ማህበረሰብ ዋና ዘቡ እሱ ነው። ነገር ግን ጀግና የኢትዮጵያ መከላከያ ሰራዊት በቦታው እንግዲህ የገናንም በዓል ያለምንም ኮሽታ ነው የተከበረው። ያ የሆነበት ምክንያት መጀመሪያ ይህ ጽንፈኛ ቡድን ወደ አካባቢው እንዳመጡ በዓል የሚባል ነገር አከብራላችሁ ብላችሁ ከመጣችሁ ኃላፊነት ትወስዳላችሁ። አንዳንዴ ለምንድን ነው የሚመካ ቢኖር በእግዚአብሔር ይመካ ነው። በቃ የምትመኪው በፈጣሪ እንጂ በአንቺ ኃይል አይደለም። ፈጣሪ የፈቀደው ነገር ነው ሁሉ ነገር የሚሆነው እንደ ፈጣሪ ከወሰድ ነው። ደግሞም እግዚአብሔርን ስለሚሉም ነው ልጆቹም አንዳንዴ አምላክን ያለ ነገር ይናገራሉ። ነገር ግን
ቃላቸው ይመስላል
ተግባራቸው ግን አፍራሽ ነው። አሁን ወደዛ ቦታ እንዳትመጡ ከመጣችሁ እንደዚህ እንደዚህ ነው ምናምን። እንዴ እዛ እኮ የሚሄደው በአብዛኛው እኮ አማኝ ነው። በነገራችን ላይ በእግሩ የሄደ ይበዛል። ልጆቹ በፈጠሩት ችግር በእግሩ የሄደ ይበዛል። የፈለገ ነገር ይምጣ ብሎ ከተለያዩ ከጎጃም፣ ከጎንደር፣ ከወሎ፣ ከትግራይ፣ ከተለያየ አካባቢ ከሰቆጣ ምናምን በቃ ሰው በእግሩ መጥቷል፣ በመኪናም መጥቷል፣ በአውሮፕላን በተፈጠረው በኋላ ላይ ነው ምቹ ነገር እንዳለም ያወቁት። በቦታው ላይ የመንግስት የጸጥታ አካል አስተማማኝ መሆኑን ያወቀው በኋላ ላይ ነው ሰውን እና በኋላ እየተረዳው ሲመጣ የኢትዮጵያ አየር መንገድ እንኳ ከ42 በላይ በረራዎችን ያካሄደበት፣ ከ598 በላይ የውጭ ሀገር ቱሪስት የመጣበት፣ ከ2.5 ሚሊዮን ሕዝብ በላይ በዓሉን የታደመበት፣ እንዲሁም ደግሞ ሕዝቡ በጣም በቃ በፍቅር በናፍቆት የቆየ ነበርና የመጣውን ሁሉ እግር እያጠበ ባለችው ነገር አራቁተውታል። ቢቸግረውም ነገር ግን ለጸበል ጸዲቅ ስለማይጠፋ ያለችውን ቁራሽ እየሰጠ በጣም ደስ በሚል ሁኔታ እንግዲህ ገናን አሳልፈናል። ከዚሁ ከአማራ ክልል ሳንወጣ አቤ እንግዲህ በትላንትናው ዕለት እንግዲህ እናት ጎንደር እናናዋ ጎንደር ያው እማማ ጎንደር በነገራችን ላይ ዛሬ የመጣ አይደለም። ድሮም ጀምሮ እማማ ጎንደር እየተባለ ሲዘፈንላት፣ ሙሽራዋ እየተባለ ሲዘፈንላት፣ በቃ ደግሞ ልትታደስ ነው። በቃ ስለ ጎንደር ሲነሳ በነገራችን ላይ ልክ የቤተሰብሽን ያክል የምታውቂያት የለም። በቃ የምታውቂያት
ሁላችንም ያው በዘፈን የምትሰማው ስለ ጎንደር ዘፈኑን እየሰማ እያንዳንዱን አካባቢ በአይነ ሕሊና የምትጎበኘው፣ የምታስበው፣ የምትዳስሰው የራሱ የሆነ ታሪክ አለን። በተለያየ ፖስተርም ድሮ ፖስት ካርድም ላይ እናየው ነበርና ዛሬ ላይ ደግሞ በሌላ ምስል ያ እንደውም ዘፈኑ ለዚህ ዘመን መሰለኝ አረጀች ይሉሻል።
ይኸውልሽ አዎ አዎ፣ ሙሽራ ነሽ ጎንደር።
ሙሽራ ነሽ
እውነት ነው፣ እውነት ነው። አሁን በቃ ትክክለኛ ቦታውና በትክክለኛው ጊዜ ተገኝቷል፣ ተገለጠ።
ትክክለኛ ምስሉ
እውነት ለመናገር አባቶቻችን ሰርተውታል፣ አርቲስቶቻችንም ዘፍነውለታል። በክቡር ጠቅላይ ሚኒስትራችን ደግሞ ጎንደር ተገልጣለች። በዚህ አጋጣሚ አበቤ ሞት ይርሳኝ ይላል። አንቺ ሰው ወደ ልክ ነው። ክብርት አዳነች አቤቤ ናቸው።
የሚገርመው አዲስ አበባ ላይ ስለነበረው የወይዘሮ አዳነች አቤቤ እንቅስቃሴ ነበር የምናደንቀውና ተጨማሪ ሌላ የቤት ስራ፣ ተጨማሪ ሌላ ሸክም ይዘው ጎንደርንም በዚህ ልክ በተአምር እንዳስደመሙን ትላንት እኔ የሰማሁት አላወቅኩም ነበር።
ኃላፊነት ሲሰጣቸው አይቻልም
መሰለኝ የተሰጣቸው፣ ግን አላወቅኩም፣ አልሰማሁትም ነበርና እንደው ሳናግዝ ያስብላል።
Okay፣ ልክ ነው። እንትን በመጀመሪያው ኮሪደር የዚህ አዲስ አበባው እንደተጠናቀቀ በሙሉ በአሉ የክልል ከተሞችና አንዳንድ ታዋቂ ከተሞችን ደሴን ጨምሮ እንግዲህ ለሁሉም የስራ ኃላፊዎች በተለይ ለአዲስ አበባ ከተማ የከንቲባ ካቢኔዎች ተሰጥቷል እና በዚህ አጋጣሚ የጎንደር ከተማ የተሰጣቸው እጅግ የምናደንቃቸው በስራቸው ታታሪ ናቸው። ደከመኝ ሰለቸኝ አይሉም። ከፊታቸው ድካም የማይታይባቸው ብርቱዋ፣ ጠንካራዋ፣ ለወደፊቱ እንደው ለመከላከያ ሚኒስተርም ሁሉም ማጫቸው ማለት በእኔ እይታ በቃ እኔ አድዬ አደንቃታለሁ። በነገራችን ላይ በዚህ አጋጣሚ ትልቅ ስራ፣ ትልቅ የስራ ባህል ደግሞ ለእናንተም ለሴቶች ትልቅ ተምሳሌት አርአያ የሆኑ።
ለዛ እኮ ነው ሳናግዝ ያልኩት።
እቴጌ ጣይቱ በጦርነቱ ሰዓት እቴጌ ጣይቱ አልክ አሉኝና የተወሰነ አንዱ ራሱ ይሄ ከጽንፈኛው አንዱ እኔን እንትን የሚሉት እስኪ እንትን የማለት ነገር ነበራቸውና እቴጌ ጣይቱ ያልኩበት ምክንያት አለ። ከዛም በኋላ ያው ጣይቱን ተምሳሌት የምታደርጊው በነገራችን ላይ ቁርጠኝነት ስታይ በጦርም በኩል በስራም በኩል በሁሉም ነገር እቴጌ ጣይቱ ናቸው አዲስ አበባን የመሰረቷት። አዲስ አበባን ሲመሰረቱ ያዩበት አይን ሁኔታዎቹ በሙሉ አሁን ያለችውን አዲስ አበባ እንግዲህ የዛሬ 100 ምናምን ዓመት ማየት የቻሉ ትልቅ ንግስት ናቸው። ከእንደገና ደግሞ የአድዋን ጦርነት ስንጓዝ መቀሌ ላይ ያንን ምሽግ የሰበሩበትን የሴት ጄኔራል፣ በኢትዮጵያ የሴት ጄኔራል እንደሚቻል አሉ ሴቶች እነ ንግስተ ሳባ የወዲት ጉዲት ይሏታል፣ ያው በቤተ ክርስቲያኑ ባደረሰችው ጥፋት። ነገር ግን ኢትዮጵያዊ ናት አንክደውም። ግን ጀግና ቆራጥ፣ በየሰዓቱ ጀግና። እኔ አሁን ይሄ የሴቶች እኩልነት ምናምን አይገባኝም። በነገራችን ላይ ቀድሞ ኢትዮጵያውያኖች አረጋግጠው እንዲገዟቸው ወንዶቹ ለመገዛትም የተዘጋጁ ናቸው። በዚህ አጋጣሚ ማለት ነው። አንዳንዴ ይሄ የምዕራባውያኖችን በሙሉ ሳናኝክ የምንውጠው የምስራቁን ፖለቲካ ያ ትውልድ ይሄ ኮሚኒስቱ ትውልድ ዝም ብሎ ቀዩን መጽሐፍ በላና ኢትዮጵያን አሁን እንደሚያስቸግሯት ያው እነ ጓድ በሚለው ማለት ነው።
በጣም
እና ኢትዮጵያኒዝም የሆነ ነገር ብንፈጥር እኒህን የመሰሉ እንቁ ሴቶች፣ የሚታዩ ሴቶች ኢትዮጵያ ቀደምት መሆኗን በተግባር ያረጋገጡ መሪዎች አሉ። እና በዚህ ዘመን ደግሞ ስንመጣ እውነት ለመናገር ቀዳማዊ እመቤት ዝናሽም የሚናቁ አይደለም። ወሬ ሳይሆን ተግባር የምናይባቸው ጫት ነጋዴ አይደሉም፣ ቡና ነጋዴ አይደሉም፣ ኮንትሮባንዲስት አይደሉም። እቺ ሴት የቤተ ክርስቲያን ሰው ናቸው። እውነት ለመናገር ማክበር ካለብን መከበር አለባቸው። በቃ ትክክለኛ ቦታቸውን አግኝተዋል። እንግዲህ ባልና ሚስት ከአንድ ወንዝ ይቀዳን የሚለውን በሳቸው አይቻለሁ። ምክንያቱም እስኪ የሰሯቸውን ተቋሞች እንያቸው። ራሱ ቀዳማዊ እመቤቷም ራሱ ከዳቦ ጎንደር በነገራችን ላይ የመጀመሪያ እንትን ነበረች፣ የመጀመሪያ ድል ቀማሽ ነች። ሲቀጥል የቀዳማዊ እመቤትም የትውልድ ሀገር ነው። እና እንደውም ክቡር ጠቅላይ ሚኒስተር የአማራ ክልልን አጠቃላይ ማህበረሰቡን ሲያወያዩን ምን አሉ? እኔ አማች አልሆንም እንዴ? አማች እኮ የብረት መዝጊያ ነው አሉና እዛ ጋር የነበረውንም ሰው በጣም አዝናኑትና ምንም ይሁን ምንም እኛ ለጎንደር ቃላቸውን ነው ያከበሩት። በተለያየ በዓለ ስሜታቸው ጊዜ እየተዘዋወሩ እንግዲህ አንዱ ከሄዱበት አካባቢ ጎንደር ነው እንደምታውቂው። ጎንደር ሂደው የገቡት ቃል አለ። ጎንደር የታሪክ ምድር ነው፣ የቅርስ የኢትዮጵያ የማንነት መገለጫ አሻራ፣ ሕያው ተምሳሌት ነው። ዛሬም ድረስ ያለ ቦታ የሚታይ ቦታ ነውና ለዚህ ቦታ ተገቢውን ክብርና ተገቢውን እንትን እንደሚሰጡ ተናግረዋል። ጎርጎራ እንደምታውቂው ከጃንሆይ ጀምሮ እንግዲህ በፕሬዝዳንት መንግስቱ ኃይለማርያም የሚያርፉበት ቦታ ነው። በቃ ድንቅ ጣሊያኖችን በነበሩ ጊዜ የሚያርፉበት ነው። ጣሊያን እንግዲህ በ5 ዓመት ቆይታቸው ማለት ነው። እና ጎርጎራንም ከዛ ከድር ካደራበት በነገራችን ላይ እኔ ክቡር ጠቅላይ ሚኒስትርን እንደው እስኪ አዲስ አበባንም ስታይ አቧራ የማራገፍ ስራ ነው። ጎንደርም ስታይ አቧራ የማራገፍ ስራ ነው። ጎርጎራን ስታይ አቧራ የማራገፍ ስራ ነው። በቃ በሄዱበት አካባቢ ግን ታሪክ ብለን ቅርስ ብለን ዝም ብለን እንደማይታደስ እንዲህ ዝም ብለን እያየን ስለ ትላንትና በዚህ ነጭ ቀለም ምናምን እያሉ እንትን ይላሉ። መጀመሪያ ጎንደር እስኪ በምንድን ነው የተሰራው? አንዳንዴ ጉዳዩን ከመተንተናችን በፊት ስለ ጉዳዩ ጠለቅ ያለ እውቀት አለን ወይ? እንደ ዝም ብሎ መቃወም ስለቻልነ ስለተቃወምን ሳይሆን አንዳንዴ ተቃዋሚም ሆነን እኮ የምንዘለው ነገር አለ። ከአቅም በላይ ሲሆን game over ይሆንብሻል። ያን ጉዳይ ብታነሺ እንደውም ነጥብ የሚያስጥልሽ ይሆናል። አሁን ተቃዋሚ ሆነሽ ስለ ጎንደር አጣጥላለሁ ብለሽ በዚህ ሰዓት ማንሳት ነጥብ መጣል ነው ለኔ።
የራስህ ማንነት መለኪያ ነው የሚሆንብህ።
ዝም ብሎ ለመቃወም የተፈጠረ
በቃ እንጂ አሁን ጎንደር እንግዲህ በሁለተኛው የጣሊያን ወረራ ጊዜ በጣሊያን አውሮፕላን የተመታው መቼ እንኳን እንደተመታ መቼ እንደወደመ እንኳን የማያውቅ ሰው ነው። አረ እንዲኮን እንዲኮን እያለ የሚንጫጫብሽ ማለት ነው። እና መጀመሪያ ጫጫታው ይቁምና እስኪ ጎንደር ምን ሆነ? ይህን ቤተ መንግስት ዙረን አይተነዋል ወይ? ለመሆኑ ስንት ቤተ መንግስት አለ ጎንደር ቅጥር ግቢ ውስጥ? ጃንተከል የተዘፈነለት ጃንተከል እንግዲህ በድሮ ጊዜ ጃንተከልን በቃ ከዛ ከዋርካው ስር ሆኖ ፍቅር እንደሚቀዳበት በዘፈን በምን ተብሏል አይደል? ግን ወቅቱን የዋጀ ዘመኑን የዋጀ ደግሞ እድሳት አልተደረገለትም። እንግዲህ ዋርካው ያው እንግዲህ በዘመናት የቆየ ረጅም ጊዜ እድሜ ያለው ነው። ከ500 ዓመት በላይ እድሜ ያለው ዛፍ ነው። ያን ዛፍ ሁሉም ፍቅር ቀርቶበታል። ትንግርትም አለው ማለት ንግር አለው ማለት እንዲህ እንትን ዛፉ እንዲህ ከገጠመ እንትን ካለ ሌላ አለ አጉል ይሄ እንትን አለ አካባቢ ማህበረሰብ የሚያምንበትም ሌላም ቦታ ያሉ ሰዎች የሚያምኑበት ነገር አለ። ያ ሆኖ ግን የፍቅር መቅጃ ተብሎ የሚጠራው ጃንተከል ታድሶ ስታዩ፣ በመብራት አጊጦ ስታዩ፣ ዱባይን ዱባይ ያስባላት፣ ሲንጋፖርን ሲንጋፖር ያስባላት እንግዲህ ከተሰራው ኪነ ህንፃ በላይ መብራቱ ነው። Light በነገራችን ላይ የአንድ ማህበረሰብ የእድገት ምሳሌ ነው። በመብራት እንኳ መሆኑን ካላወቅሽ እኮ ማጌጫ መሆኑን ካላወቅሽ ልትጠቀሚው አትችይም። እና አንዳንዴ የተሰራን ስራ ማጣጣል ሳይሆን እንዴት ተሰራ፣ ይሄ በዩኔስኮ የተመዘገበ ቅርስ ነው። በነገራችን ላይ የኢትዮጵያ መንግስት ለአዲስ ብሎ ማደስ እንደማይችል ታውቂያለሽ? አስፈቅዶ ነው። እኔ በቅዱስ ላሊበላ ሰሞኑን በነበርኩበት ቆይታ የተረዳሁትን ነገር ነው የምነግርሽ። ቅዱስ ላሊበላም ቤተ እምነቶች ሸልተሩ አለ። ሸልተሩ ይነሳ ከተባለ ከ16 ዓመት በላይ ሆኖታል። በኢህአዴግ ጊዜ ነው የተነሳው። ነገር ግን በይደር በይደር ቆይቶ አሁን ደርሷል። በለውጡ ጊዜ ቃል ተገብቷል። አሁን ያው የፈረንሳዩ ፕሬዝዳንት መጥተው ሳለ ኤማኑኤል ማክሮን ማለት ነው መጥተው ሳለ ቃል የተገባውን ቃል እንደሚተገብሩ ከእንደገና ኤማኑኤል ማክሮን እንኳ ባይፈቅዱ ቅዱስ ላሊበላ በዩኔስኮ በጀት አለው። አሁን ማክሮን ሊያደርጉ የሚችሉት ለቅዱስ ላሊበላ ጥንታዊነቱን ገዳምነቱን ጠብቆ ከተማውን የማደስ የማስዋብ ኮሪደር የመስራት ይሆናል። ነገር ግን ዩኔስኮ ደግሞ ለቦታው ይታደስም ከተባለ ቅርሱ እንዴት ምኑ ተጠብቆ ይዘቱ ጥንታዊነቱ ተጠብቆ እንዴት መታደስ እንዳለበት እንትን የሚለው ዩኔስኮ ነው። ምክንያቱም በዓለም ቅርስ ስለተመዘገበ ማለት ነው። እና ያለ እውቀት ዝም ብሎ ፌስቡክ መጻፍ ስለቻሉ እንደው ሚዲያ እንዲህ ዝም ብሎ ካሜራ ደቅነው ማውራት ብቻ ስለቻሉ እንደው አንዳንዴ እንትን ሲሉ የማያታሸንፊበትን አጀንዳ በራሱ በፖለቲካ ዓለም ማንሳት መሸነፍ ነው። ስለ ወደብ አይሆንም ብሎ መናገር ባንዳነት ነው። ምክንያቱም ምንም ቢሆን አገርሽ ናት፣ ብሔራዊ ጥቅም ነው። ብሔራዊ ኩራት ለሆነ ነገር ብቻ መተባበር ካልቻልሽ ደግሞ አድቦ መቀመጥ እንጂ ለሚያደርጉት ሰዎች እንቅፋት መሆን ተገቢ አይደለም። ለዚህ ደግሞ ሕያው ምስክር መስቀል አደባባይ ነው። እነ እስኬው አንድ ሰሞን ይሄው አፈረሱት፣ ይሄው እንዲኮነ እንዲህ ምናምን እንዲህ በቃ እስኬው በሰዓቱ እንግዲህ ተጽዕኖ ፈጣሪ ነው። ያን አካል እንትን የሚለው የሚያድሰውን አካል እንግዲህ ከንቲባ ጽሕፈት ቤት ሊሆን ይችላል። በወቅቱ አቶ ታከለ ነበረ። ሂዶ እስኪ ምንድነው ይሄ ፕሮጀክት ብሎ ምክንያቱም የሰብአዊ መብት ተሟጋች ነው የምናውቀው፣ ድንቅ ጋዜጠኛ ነበር በወቅቱ እና የመጠየቅ የማወቅ መብት አለው እና ስለ ፕሮጀክቱ አውቆና ጠይቆ በሰላ ትችት ወይም ሌላ ባለሙያ አናግሮ እንዲህ እንዲህ ነው እንደ ሰብአዊ መብት መጠየቅ እንደ ታሪካዊ ቅርስ እንዲህ እንዲህ ነው ማለት መብት ነው፣ ይቻላል። ነገር ግን ሂደሽ ከሚሰራበት ቦታ ላይ እንደ የመንግስትም ሆደ ሰፊነት ነው እንጂ አምባጓሮ ሁከት ይወገድልኝ እኮ የምትል ህግ አለች። አንቺ ቤት መጥቼ ግርግር ብፈጥር በህግ አምላክ ብለሽ በሁከት ይወገድ ታሳስርኛለሽ። በአሁኑ ባለው ህግ እንኳ አይደለም መንግስት ይቅርና ግለሰብ ይችላል ሁከት ይወገድልኝ ማለት ነው። እንደዛ አይነት ዝም ብሎ አለ አይደለ የሆነ ዝም ብሎ በቃ አዲስ በቃ እንደዛ አይነት ነገር ሁሌ መቃወም ሁሌ እንትን ማለት ነገር እንትን ይላሉ። እንግዲህ ጎንደር ይሄ የድሮ ገጽታው ነው። ያው እንግዲህ ተመልካቾች የማያውቁት ይዩት፣ ግን ደግሞ ለሚያውቁት ያውቁታል። ያው አረም ነው እንግዲህ የውስጡ እንትን ያለበት አረም የበቀለ ቦታ ነው። እንግዲህ
የመቀለ ቤተ መንግስት ሲታደስ የሰጠሁት አስተያየት ነበረ። አፄ ዮሐንስ ሙሉ በሙሉ በጀሶ ነው የተቀየረው እና አሁን የማየው ደግሞ ከነበረው የራሱ ተፈጥሯዊ ባህሪ ሲሰራ ከነበረው ባህሪ ብዙም ያልራቀ እድሳት ነው የተደረገለት እና ልዩነቱን ምናልባት የዛ የአፄ ዮሐንስን ብናየው በጣም ነው የሚያሳዝነው። ምክንያቱም ያ መሰረታዊው እሳቸው ቤተ መንግስቱን ስታየው እሳቸውን የምታስታውስበትን ምስል በሙሉ አጥፍቶ ሌላ አዲስ ምስል የተሰራበት ነው እና ለዚህ ነው ይሄ የሚገርም እድሳት ተደረገለት ብለን የምናደንቀው።
የሚገርምሽ በኢንጂነሩ እዚህ ኢንጂነሩ እንትን እድሳቱን የሚሰራው በበላይነት ኢንጂነር architecture እንትን ፋሲል ነው የሚባለው። እንግዲህ ይሄ ባለሙያ ጥልቅ እውቀት እንዳለው ነው ልጆች በ social media እንትን የሚሉት መልስ እየሰጡ ነው እና ጥልቅ እውቀት አለው በሙያው ላይ። ከእንደገና ታሪኩንም አልለቀቀም። ጀሶውና ራሱ የሚገርምሽ በእንቁላል በስንዴ መጀመሪያም ሲሰራ እኮ በኖራ ነው።
አዎ፣ የአፄ ዮሐንስም
አዎ እንደዛ ነው እና በዛ ነው የተሰራው እና የኢትዮጵያን የግንባታ ጥበብ ያን ነው። አሁን መቼም በእንቁላል ይሰራ አንልም። እንግዲህ ወይ ፍላጎታቸው በእንቁላልና በስንዴ ከሆነ
ካልታደሰ በስተቀር ምኑን ታደሰ ካላሉ
አሁን ዘመኑን በሚመጥን እንደው ላለማመስገን ነው። ግን ለዚህ ጉዳይ እንደው ከማመስገን ውጭ ምንም ነገር ባይባል እኔ አሁን እዚህ ላይ አውቀዋለሁ። በነገራችን ላይ ይቺ ምንም አልተጎዳችም፣ መጀመሪያም አልተጎዳችም። ጥሬዋን እንዳለች ነው። በቃ አውቃታለሁ፣ ቦታዋም ጥሬዋን ነው፣ ቆንጆ ነች፣ እንዳለች ነው። እና ብዙም በአማራ ክልል ላይ ያለው ነገር እንግዲህ ወቅታዊ መንግስት አንድ ሐሙስ ቀርቶታል። አንድ ሐሙስ የቀረው መንግስት እንግዲህ ጎንደር ገብቶ ታሪክ እየሰራ ነው። የላሊበላው እንደነገርኩሽ ነው። ሌሎች ከተማም የኮሪደር ልማቱ እንደቀጠለ ነው። በባህር ዳር፣ በኮምቦልቻ፣ በደሴ፣ በደብረ ብርሃን ከተሞች እንዲሁም ከሚሴ ጭምር ደብረ ማርቆስም አሁን በቅርቡ ጀምሯል። እነዚህ የዋና ዋና ከተሞች ጥሩ የልማት እንትን ስራ ላይ ነው ያሉት። ይህን ቦታ አውቀዋለሁ። የሚገርምሽ መስቀል አደባባይ እዚህ እንደው አሁን ይህንን ቦታ አይቶ አለማድነቅ ንፉግነት ነው። የነበረውን ነገር ስለምናውቀው ማለት ነው። በቃ ከተማ ቀኑን እንደው አይደለም
ልዩነቱን
የልዩነት
በዛ ልክ እንግዲህ ሕሊናችን የሚነግረንን መናገርና መመስከር ካልቻልን አንዳንድ ጊዜ እኔ ከሻለቃ ጋር ስናወራ እንደውም እንዲህ ሆኖ እያለ ለምን እንደዚህ ይላሉ ሲሉ እንዴ ስራቸው እኮ ነው፣ እነሱ ስላሉ ነው እኮ እኛ ደግሞ እውነታውን ለመናገር እዚህ የተቀመጥነው እላለሁ። እና ያ አሁን የምትለው ይህንን ከዚህ በፊት ስታውቀው ምን ይመስል ነበር፣ ዛሬ ደግሞ ምን አይነት ምስል አለው የሚለውን አይቶ በትክክል መናገር ካልፈለገ እኛም ያው ያለውን እውነት እንናገር፣ እነሱ ማለት የሚፈልጉት
ተመልካቾች እንግዲህ ፍርዱን ይስጡ።
እንደዛ ብለን እንለፈው። ለማንኛውም ከአማራ ክልል ቆይታ ያው almost እዛ እንዳለህ ነው፣ ከስፍራው እንደነበረ አይነት ዘገባ ነው እየነገርከን።
አዎ፣ እኔ ስለማውቀው ነው። አሁን እንትን የጎንደር የባህር ዳርን ደሴ ኮምቦልቻን አውቀዋለሁ ማለት ባይን የሚያየሁት በትክክልም ቦታው ላይ ጎንደር የሚገርምሽ የስራ ባህልም ነው የተቀየረው። የስራ ባህል ሌሊት ጭምር ነው እየተሰራ ያለውና በሶስት shift ነው እየተሰራ ያለው ስራው። ይሄ ለኢትዮጵያ እንግዲህ ለሰነፎች ትልቅ ተምሳሌት የሆነ ስራ፣ አርአያ የሆነ ስራ ነው። በቀጣይ እንግዲህ ወደ ተሃድሶ ኮሚሽን ነው። በአማራ ክልል እየተደረገ ባለው አበይት እንትኖች አንዱ በትጥቅ ትግል ማስፈታት ማለት በሰላም አምነው በሰላም ካውንስሉም በአገር ሽማግሌዎችም በአበጋርም እንግዲህ በዘወልድም በተለያየ የአገር በአካባቢው ባህል ሽማግሌ በሱ ወደ ሰላማዊ ህይወታቸው እየተመለሱ ነው። የሃይማኖት አባቶች፣ ትልልቅ ሰዎች፣ እናቶች ጭምር በሽምግልና የተገኙበት ልጆቻችን አትሙቱ፣ መንግስት የሰጠውን አማራጭ ተቀበሉና በንግግር ሰላማችሁን በሰላም ፍቱ። እንግዲህ መንግስትም ደግሞ 2 ዓመት እንግዲህ ሆነው እንግዲህ ሁለተኛ ዓመቱ መጣ። አንድም ፈቀቅ ያላለ ነው። አመጣው ወሰደው ከማለት የዘለለ አንድም ነገር ከተናገሩት አንድም ነገር እንግዲህ አሁን ስለ 4 ኪሎ ተደጋጋሚ ተደጋጋሚ ተባለ። አሁን ወደ 4 ኪሎ ጉዞ ቆሞ እንግዲህ እግዚአብሔር ያውቃል ወደ ማለት መጥተዋል። ይሄም ጥሩ ነገር ነው።
አይ የቀበሌ ማስተዳደር ካገኘህ በቂ ነው ሲልም ሰምቻለሁ።
ጥሩ ነው። አዎ፣ እሱ ልክ ነው። 2017 የኛ ነው፣ ይህ ዓመት የኛ ዓመት ነው ካሉ በኋላ ነገር ግን በማግስቱ ጦርነቱ እንትን ሲል ኃይል ሚዛኑን ሲያይ የመንግስትን አቋም እንግዲህ ሽሹ ያሉበት ሁኔታ፣ በኋላም ደግሞ ለማደናገር ሚሳኤል ሰርቻለሁ፣ እንደውም ትላንትና በጎንደሩ እንትን ያቺ ሚሳኤል የት ገባች እየተባለ አንዳንዴ እኔ እኮ ለምንድን ነው በቃ የማይሆን ነገር ዝም ብለሽ በቃ አንደኛ ማንን ነው የምታታዩ? መንግስት ያቅሻል። መንግስት እንግዲህ አስፈራራለሁ በቁራሌው በሆነች በተበይዳ በተሰራች እንትን መንግስትን አስፈራራለሁ አቲ መንግስትን በዛ ደረጃ የሚፈራሽም አይደለም። እንግዲህ መንግስት ቁመናሽን ያውቃል፣ ወቅታዊ ሁኔታሽን ያውቃል፣ የእርስ በርስ ሽኩቻቸው ይታወቃል፣ ሁሉ ነገሩ ይታወቃል። ማንን ነው የምታስፈራሪው? ማንን ነው የምታታልዩ? ሌላው የዶላር እዝ አንዱ group ያኛውን ዶላር እዝ ይላል፣ ይሄኛው group ሌላውን ዶላር እዝ ይላል። እንግዲህ ትግላቸው ሂዶ ሂዶ ገንዘብ ላይ ሆኗል ማለት ትግል ካል ነው ማለት ነው። መጀመሪያም ትግል የለም ሲጀመር፣ አደናብረው አደናግረው በፋኖ ስም የገቡ ሽፍቶች ናቸው። ይህን ስልሽ ነበር። ሚዲያችንንም ወደ ኋላ መጥተው ቢያዩት ካልነው ውጭ አልሆነም። ሁሉም ነገር በሙሉ ያልናቸው ነገሮች ናቸው። ሂዶ ሂዶ ከሰላም ከንግግር አይዘልም እና በአማራ ክልል ላይ ምን ውጤት አመጣለት ይሄ ታጣቂ ካልነ አንደኛ ትምህርት እንዲቆም አድርጓል። ይሄን እንደ ችሎታ ካደረገው ማለት እንደው አሁን የጽንፈኛው ትግል
ሲጀምር እኮ እነሱ ማህበረሰብ ውስጥ ገብተህ ጦርነትን እንደ መጀመሪያ አማራጭ ካሰብክ ሲደረጉ የነበሩ እንቅስቃሴዎች፣ በሰላማዊ ወቅት ሲደረጉ የነበሩ ሰላማዊ እንቅስቃሴዎችን ሙሉ በሙሉ መቀየር ነው የሚሆነው። ይማሩ ነበር ተማሪዎች በሰላም ጊዜ፣ ጦርነት ስትከፍት እንዳይማሩ አደረክ ነው። ስለዚህ እዛ ቆየንበት የሚሏቸው ማንኛውም ወይም ተቆጣጠርናቸው የሚሏቸውን አካባቢዎች በሙሉ ያደረጓቸው ነገሮች ምንድን ናቸው ካልን ነገ በሕግ ተጠያቂ የሚያደርጓቸው ናቸው። ሰላማዊ እንቅስቃሴውን አደፈረሱ፣ የንግድ እንቅስቃሴውን አቋረጡ፣ ትምህርት ቤቶቹ ተዘጉ፣ የፍርድ ሂደት በየቀኑ ፍትህ
ዳኞችን ገለዋል፣ አግተዋል፣ የፍትህ አካላትን ፖሊስን።
ይሄ ሁሉ ተደርገዋል። ይሄ ማለት ትጥቅ ይዘህ ወደ ማህበረሰብ፣ ወደ ሰላማዊ ማህበረሰብ ገብተሃል ማለት የነበረውን ሰላማዊ ህይወት ለመበጥበጥ ፈልገህ አቅደህ ታጥቀህ ገብተሃል እንደማለት ነው። እና ያደረጉትን ነገር በሙሉ ብንዘረዝረው ትርጉም የለውም። Already ያየነው የሰማነው ውጤቱም ተገምግሞ ምን እንደሆነ አይተናል ለማለት ፈልጌ ነው። እና በአጠቃላይ አሁን የሆነው ነገር ደግሞ ደስ ይላል። ምናልባት በተለይ በዚህ ከበዓላት ጋር በተገናኘ በሰላማዊ ሁኔታ በዓሉ መከበሩ፣ አሁንም የጎንደርን እያየን ያለነውን ምናልባት ይሄን ደግሞ እያዩ እንደው እጃቸውንም የሚሰጡ የሚማረኩም ይህንን ሁሉ እየሆነ ያለው ትላንት ከነበረው የተሻለ ይመስለኛል። ምናልባት የ2017 አዲስ አበባ እንገባለን የሚለውንም ሀሳብ መቀየር የመከላከያው ሰራዊት መስዋዕትነት፣ የመንግስትም ቁርጠኛ የሆነ አቋም፣ እነሱ ያጥፉ እኔ ግን አለማለሁ የሚለውን ያው ወጥሮ የያዘበትን ስራ ውጤት እያየን ይመስለኛል።
ልክ ነው። ግን አቤ እዚህ ላይ ማለት ነው ማወቅ ያለብሽ ነገር እነዚህ ልጆች ከተማሪዎችን እንዳይማሩ ከመከልከል፣ ገበያተኞች ገበያ እንዳይሄዱ ከመከልከል፣ የእናቶች የወሊድ መመላለሻ የሆነ አምቡላንስን ነጥቆ ወላድ አስወርዶ፣ ወላድን ከመንገድ ላይ ጥሎ ማለት ነው። አስወርዶ ስልሽ ጥሎ ያን አምቡላንስ ለግል መንቀሳቀሻ ከማድረግ በላይ አሁን ቡግና ላይ ተከሰተ የሚባለው ረሃብ፣ ተከሰተ የሚባለው ችግር ፈጣሪዎቹ እዚያው አካባቢ ያሉ የጽንፈኛ ታጣቂዎች ናቸው። ለዚህ ማሳያው በአካባቢ የሄዱትን የልማት እንትኖችን በመጠቀም፣ ለምሳሌ የእርዳታ እህሎችን በመጠቀም WFP ነው እርዳታውን የሰጠው። ያውቃል ምን ያክል ወጪ ለዛ ወረዳ እንዳደረገ፣ ምን ያክል ቦታው ስፍራው እንደደረሰ። ከዛም በኋላ ሳይከፋፈል ከሕክምና ጣቢያ ላይ ሆኖ በእነዚህ ዘራፊ ቡድኖች እንደተዘረፈና ያ ችግር ይሄ አልሚ ምግብ፣ ፍርኖ ዱቄት፣ ይሄ ሴሴ ማላ ለገንፎ የሚሆን ለህፃናቶች አልሚ ምግብ ማለት ነው፣ ፕላምፕሌት አልሚ ምግብ እንግዲህ አጥሚት የሚሆን ነገር እኮ ነው ወስደው አስቸግረዋቸው ነው ልጆቹ ለዚህ አሁን እንደገና የፎቶ ዘመቻ ያዙት። ተራቡ። እነሱ ልክ መጀመሪያ ችግሩን ካስራቧቸው በኋላ እንደገና ደግሞ ሰብአዊ መብት ተሟጋች ሆነው ችግር ደረሰባቸው፣ ልክ መንግስት እንዳስራባቸው። አሁን እዚያ አካባቢ ያለውን ችግር እኔ ደጋግሜ ተደጋግሞ መነሳትም ስላለበት ነው።
ምክንያቱም የመንግስት ቸልተኝነት ስላለ ነው። አንደኛ የሚዲያ ራሱ አንዱ ጥቅሙ ምንድን ነው? መንግስት ባየበት ብቻ ሳይሆን ባላየበት አሁን እዛ አካባቢ ያለ ሰው አለ። ለምሳሌ ወረዳው እኮ አስተዳደር አለው። ግን አስተዳዳሪ የቱ ነው መሰለሽ የሚያስተዳድረው? ላሊበላ ሆኖ ነው የሚያስተዳድረው። ቡግናና አንድ ነው ምርጫ ክልላቸው። ነገር ግን ሁለት ወረዳ ሆነዋል። ቡግና አይና ነው ከተማው፣ ላስታ ላሊበላ ደግሞ ላሊበላ ነው ከተማው። በነገራችን ላሊበላ ደግሞ ራሱ ከተማ አስተዳደር ነው። በዛ አካባቢ ሶስት አስተዳደር አለ። በነገራችን ላይ ግን ሶስቱም የሚያስተዳድሩት የከተማውም የገጠሩም የወረዳውም የአይናም መጥተው ላሊበላ ላይ ነው። እዛው አካባቢ ችግር እየፈጠረ ያለ አካል ከአካባቢው አልፎ መንግስትን ከመንግስት አልፎ ዓለም አቀፉን ማህበረሰብ የማደናገር ስራ ስለየሰሩ እኮ ስለሆነ ነው። በተቸግረናን ስም በህዝቡ ተርቧን ስም ያልሆነ image ም እየፈጠሩ ነው ለማህበረሰቡ። መቼ ነው የተራብነው እኮ ሁሉ እኮ እያለ ነው እኮ ሰው። ማን ምንድን ነው እያወራቸው ያላችሁት ሁሉ እኮ እያለ ነው ሰው። እዛ ጋር የተፈጠረው ነገር እየነገርኩሽ ነው። የተፈጠረው የሄደውን እርዳታ በአግባቡ እንዳይደርስ አስተጓጉለዋል። በአግባቡ እንዳይደርስ ደግሞ ቀምተው ከሆስፒታሉ፣ ከጤና ጣቢያው፣ ከጤና ኬላዎች ወስደው በልተዋል፣ ተጠቅመዋል። ከእንደገና ለአካባቢው መሰረተ ልማት መስሪያ የሆኑ መኪናዎችን ፈተው እስከ መሸጥ፣ ቴንድኖዎችን፣ የተለያዩ ቁሳቁሶች የዘረፋ group ነው ያለው። በቃ ዝርፊያ እንጂ የያዙት ይሄ ነፃ ማውጣት ምናምን ማንንም ከማንም ነፃ አያወጡም። ልንገርሽ፣ ማንን ነው ከማን ነፃ የሚያወጡት? እዛ አካባቢ እኮ ያለው እኮ በህዝብ የተመረጠ እኮ መንግስት ነው ያለው። በህዝብ የተመረጠ መንግስት ጥያቄ ካለሽ በሰላማዊ ሰልፍ ትጠይቂያለሽ። ጥያቄ ካለሽ በተለያየ ኮሚቴ አዋቅረሽ እንደው የአካባቢው እንኳ መንግስት ባይሰማሽ ወይ ክልል ወይ ፌዴራል ትመጫለሽ እንጂ ዝም ብለሽ የተወለድሽበትን ማህበረሰብ እያማረርሽ ያነ ብቻ አይደለም፣ ከ5,000 ብር እስከ 20,000 ብር ግብር ጥለው ተቀብለዋል በነፍስ ወከፍ። እራበው ካለው ለምን ይሄን ይቀበላሉ? እራበው ካሉ ለምንድን ነው 20,000 ብር የሚቀበሉት? 5,000 ብር የሚቀበሉት? ከ5,000 ድሃው ከ5,000 ደግሞ እንዳለው የተሻለው ደግሞ አለው የገጠር ሀብታም አለ አይደለ? በሬውንም ሸጠ ምንም ሸጠ 20,000 ብር ይሰጣል። ይሄ አዎ ይሄ የተጣረሰ እዚህ ጋር ብር አምጣ ይሉታል፣ እዚህ ጋር ደግሞ ተራበ ብለው ይነግዱበታል። ከእንደገና ተራበ የሚባለው የዲያስፖራው group ምን እያደረገ መሰለሽ? ቴሌቶን እያሰባሰበ GoFundMe ምናምን እየሰበሰበበት ነው ማህበረሰቡን። እና ይሄ ነው ያለው አይና ላይ። ወደ ተሐድሶ እንትን ልበልሽና ተሐድሶ ላይ የማጠራልሽ ትላንትና በአማራ ብሔራዊ ክልላዊ መንግስት በኦሮሞ ብሔረሰብ ዞን እንግዲህ በ200 በላይ ታጣቂዎች በሰላም ወዶ ገብ ሆነው እጃቸውን ሰጥተዋል፣ ለመንግስት ሰጥተዋል። ለሰላም አማራጭን የሰላም አማራጭን እንትን ብለዋል። የኦሮሞ ብሔረሰብ ዋና ዞን አስተዳዳሪ አቶ አህመድ አሊ በቢሮአቸው ከሰላም ካውንስሉ ጋር ተቀብለው አነጋግረዋል። የሰላም ካውንስሉም ጸሐፊ አቶ አህመድ ጆሃር ታጣቂዎቹ የወሰዱትን እርምጃ ትልቅ የሰላም አማራጭ እንደሆነና ሌሎችም በአካባቢው የሚገኙ ታጣቂዎች የቀሩም አሉ እየተባለ ነው። በሰላም ወደ ቤታቸው መጥተው ከመንግስት ጋር ሆነው አለኝ የሚሉትን ጥያቄ በሰላማዊ መንገድ ማቅረብ እንደሚችሉ እንትን እንዳሉና እንዲሁም የሸኔ ታጣቂ በአካባቢው ሲንቀሳቀስ የነበረ የሸኔ ታጣቂ ኤልሞ ቂልጡ የሚባል ጃል ኤልሞ ቂልጡ ምንድነው ያለው? ጓድ ማለት ነው። በነገራችን ላይ ጃል እንደውም እኛም አካባቢ ጃል ሲል ጓድ ገሌ ጃል ገሌ ካለ ጓድ ገሌ እንደማለት ነው። እና እሱ ምንድነው ያለው? የሆናም ብለን ትጥቅ አንስተን ገብተን ነበር። ነገር ግን የትጥቅ ትግል እንትኑ በሰብአዊም በቁሳዊም ረገድ በጣም ብዙ ነገሮች አውዳሚ ነው። ይህን አውዳሚ መንገድ ከመከተል ይልቅ ለምንድን ነው የሰላም አማራጩን እንደገና ዘመኑም ያው እንደምታውቂው 21ኛው ክፍለ ዘመን በንግግር እንደውም ከትጥቅ ትግል ይልቅ ንግግር ውጤት ያለው ትግል እንደሆነ እንግዲህ ዓለም የመሰከረው ነው። በትጥቅ ትግል የሞከሩትም ከሁከትና ከግርግር ከማውደም የዘለለ ብዙም ያን ያክል እላፊ ነገር እንትን እንደሌለ ነው። ይሄን ካልኩሽ ዘንዳ የጽንፈኛው ቡድን አሁን ወቅታዊ አቋም ምን ይመስላል? አሁን አካባቢው ደርሼ እንደመምጣቴ አካባቢው ላይ እንደነበርኩ ሰው ነው የምነግርሽ። በአካባቢው ስንቀሳቀስ በፊት የህዝቡ አረዳድ ምን ነበር መሰለሽ? በዲያስፖራው ሚዲያ በተለያየ ነገር በምንም በምንም ብሎ ህዝቡ ይሄ ተገፍቻለሁ፣ ተበድያለሁ፣ የሆነ በቃ ችግሮች የሚያነሱ ችግሮች ነበሩ። እነዛ ችግሮች የሚታዩም ችግሮች ስለነበሩ በእነዛ ችግሮች የመጠለፍ እና በዚህ አማራጭ ይመለሳል ብሎ የማሰብ ነገር፣ መቼም ማሰብ አይከለከልም። የማሰብ ነገር
የህዝቡንም
ፍላጎት ነበረ። ምክንያቱም አዎ እንግዲህ የሰሜኑን ጦርነት ስለምታውቂው 4 ኪሎ እኔ የምልሽ ግን ጁንታዎች ያጋቡባቸው ነገር አለ። 4 ኪሎ እያሉ ያን ሁሉ ሰው ወስደው እንግዲህ በአሁኑ ሰዓት በርካታ አካል ጉዳተኛ ነው እንደምታውቂው ትግራይ ውስጥ ያለው። አሁን ደግሞ 4 ኪሎ እያሉ የአማራን ወጣት ነው እያስጨረሰው ያለው። የአማራ እናት ናት እያለቀሰች ያለችው። ለዚህ ደግሞ ተጠያቂው በአካባቢው የሚገኘው ታጣቂ ቡድን ነው። ይሄ ቡድን በወል የምናውቀውን ፋኖ የሚለው የአርበኞችን ስም በመውሰድ እንግዲህ ፋኖ ነኝ ስላልሽ ፋኖ አትሆኝም። እንግዲህ ፋኖ መቼ እንዳደራጀ ነው መቼ እንትን እንዳልነው እንግዲህ ከኔ በላይ አስረጀ የለም። ከኔ በላይ በፋኖነት የታገለ ዋጋ የከፈለ ያደራጀ ከመንግስትም በዩ ከመከላከያም በዩ ከሁሉም ጋር በእንትን በማለት ነገሮችን በማቀናጀት ለዚህ ታጣቂ ቡድን በሰዓቱ በነበረው ለፋኖ ክብር በመስጠት እርዳታ እንዴት እንደሚረዱ ከውጭ ያለው ዲያስፖራም ለዚህ ታጣቂ ቡድን እንዲደግፍ እምነት እንዲጥሉባቸው ጁንታም እንድትፈራ ይህንን ቡድን በማድረግ ከስነ ልቦና አኳያ ነው የካብ ነው ይህንን አካል። እና እኔ ራሴ ፋኖ ነኝ፣ የፋኖ አመራር ነበርኩ። በዛ ሰዓት በትግላችን ሰዓት የነበረን አንድ ዓላማ ምንድን ነው? ጁንታ የሚባለው ቡድን ኢትዮጵያን ሊያፈርስ መጥቷል። ኢትዮጵያን አፈርሳለሁ የትም ገብቼ መቀመቅም ገብቼ ሲኦልም ገብቼ ሲል እኛ ደግሞ እኛ እያለ ኢትዮጵያ አትፈርስም አለ። በሰዓቱ እንደምታውቂው መከላከያችን ተመቷል፣ ተክዷል። ከዛ የአማራ ልዩ ኃይልም የኦሮሞ ልዩ ኃይልም የሲዳሞ እኔ ለምን የአማራ ልዩ ኃይል በጥቅምት 24ቱ የራሱን የቻለ ትልቅ ታሪክ አኩሪ ታሪክ ተጋድሎ ሰርቷል። በቃ መከላከያውንም አካባቢውን ከከበባ ከምን በማውጣት ትልቅ ሚና በተለይ በዚህ በአድርቃይ በእንትና በኩል ባለው በጎንደር በኩል ባለው መስመር ትልቅ ተጋድሎ በዚህም በራያም በኩል በግራ ካሶ ላይ የተከፈለው የአማራ ልዩ ኃይል የከፈለውን ዋጋ ይታወቃል። ይሄ ማንም የሚክደው ጥሬ ሀቅ ነው። በሰዓቱም ደግሞ ክቡር ጠቅላይ ሚኒስትራችን ምን አሉ? የአማራ ልዩ ኃይልን አይደለም ትግራይ ኦጋዴን አዘምተዋለሁ። ልክ አሜሪካ ነበረች ስበጠብጥ የነበረው አሜሪካ ግዛት የአንዱን ግዛት ወደ አንዱ ግዛት አዝምት ብዬ እኔ ማዘዝ እንደማልችለው የማንም ሀገር ፕሬዝዳንት በይው አንትን ኢትዮጵያ ላይ መጥቶ የመፈትፈት ሚና የለውም። ምክንያቱም ኢትዮጵያ የሉዓላዊት አገር ነች፣ የአባቶቻችን ልጆች ነን ብለው ፓርላማውን አላስለቀሱትም እንዴ? በሰዓቱ ሁሉም አላነባም እንዴ? ስለ ብሔራዊ ኩራት ስለ አማራ ልዩ ኃይል አልወገኑም እንዴ? ስለ ፋኖ አልመሰከሩም እንዴ? ስለ ሸኔ በማን ነው ስለ ቄሮ አልመሰከሩም እንዴ? ቄሮም ምስጋና ይገባል፣ ፋኖም ምስጋና ይገባል አላሉም እንዴ? ለለውጡ መምጣት መንስኤው የት ቦታ ነው? ክቡር ጠቅላይ ሚኒስትሩ የካዱት ትግሉን የካዱት የለም። ዝም ብሎ ብቻ አብይ ይልሻል፣ ዝም ብሎ ብቻ መከላከያ ይልሻል። ለምን ሁለቱን እንትኖች ካጠቃ ሌላው ነገር ቀላል ነው ብለው ገምግመዋል። በእነሱ ግምገማ ሆነም ቀረም ግን ክቡር ጠቅላይ ሚኒስትርም ስራቸውን እየሰሩ ነው። መከላከያም ታሪክ እየሰራ ነው። መከላከያ ወርቆ መነሳትን አሳይቷል። በቃ በሰሜኑ ጦርነት ግምገማ እንደምታውቂው የሰሜን እዝን መተናል። ትልቁም እዝ እሱ ነው። መሳሪያዎችንም ይዘናል፣ ሚሳኤልም ይዘናል። ስንፈልግ አስመራ፣ ስንፈልግ ባህር ዳር፣ ስንፈልግ ጎንደር እየተኮስን ሌላውን በወሬ በፕሮፓጋንዳ ምክንያቱም ብአዴኖች አሏቸው፣ ቅሪቶች አሏቸው፣ ኦህዴድ አላቸው፣ ቅሪቶች አሏቸው። የእኛን ቅሪቶች ተጠቅመን እያስተጋቡልን ዲጂታል ወያኔ አለ ያን አድርገን መሀል ሀገር እንገባለን የሚል የተሳሳተ የጦርነት ግምገማ ያዙ፣ መጡ፣ ቀመሱ፣ ተመለሱ። አሁን ለወያኔ ያላዋጣ ሚሳኤል፣ ለወያኔ ያላዋጣ 4 ኪሎ እነ ዘመነን እነ ምሬን የአዲስ አበባ ሕዝብ እያለ እኔ ቃሉን አሁን እኔ ብዙ ጊዜ አሁን ራሱ ምሬም እስክንድርን ፋኖ ፋኖ አለ ብሎ ሙድ እንደመያዝና ትግሉን የማጣጣል ነገር አለ። ሰሞኑን ምሬ እንግዲህ አዲስ አበባን ሲል ያው አዲስ አበባን በአካባቢኛ ነው የጠራው። ያው የኛ አካባቢ ሰው አዲስ አበባን በዛ መልኩ ነው የሚጠራት። እና እኔ አሁን እሱ አይደለም እንትኔ ዋና ቁም ነገር አዲስ አበባ መግባት ይችላል ወይ? ፍሬ ነገሩን እንያዝለት፣ ግድ የለም በቃል መቀለዱ እንተወውና እንደ ፍሬ ሀሳቡን እንያዝለትና አዲስ አበባ በአሁኑ ሰዓት ምን ደረጃ ነው ያለችው? ምሬን ነው እኔ አሁን ምሬ ለአገሬ ልጅ ለምሬ ነው መልእክቴ። አዲስ አበባን አሁን ብትመጣ ድሮ አንተ እንደምታውቃት ለነገሩ ብዙ ጊዜ በዛ በቦሳሶ ስለሚሄዱ በአረብ ሀገር ብዙ ጊዜ ህይወቱን ያሳለፈው በዛ ስለሆነ አዲስ አበባ ላያውቃት በቦሌ በኩል ስላልሄደ ላያውቃት ይችላል እንጂ አዲስ አበባ መጥተህ ብታያት አያውቃትም። አዲስ አበባ መጥቶ ቢያያት አዲስ አበባ አሁን ያለችበት ሁኔታ ወንድሜ ሌላ ታሪክ ውስጥ ነች። እንኳን አይደለም እንደኔና እንዳንተ እዛ ከክፍለ ሀገር የመጣ ሰውና እዚሁ ያለውን አዲስ አበባ
መንገድ የሚመራን እየፈለግን ነው።
ለማንኛውም እኔ ለልጆቹ እኔ መምከር የምፈልገው ነገር በቃ እንደ አቅምሽ ለሚያል በአፄ ቴዎድሮስ ጊዜ አንድ ሴት በቃ ህልም አለኝ ብላ ህልም አይቻለሁ ለጃንሆይ እንደው ካልነገርኩ አለች። በቃ ለጃንሆይ ካልነገርኩ ህልም አለኝ አለች። አረ እንደው አሁን ጃንሆይ እንደው ይችን እንደው ተራ ሰው ማለት ተራ ስልሽ እንግዲህ በማህበረሰቡ ተራ ማለት ስልጣን የሌለው ምናምን እንደማለት ነው። ሌላ ነገር ትርጉሙ ከሌላ አውድ እንዳይወሰድ። እንደው አሁን ይችን ሴት እንደው ምን ብሎ ነው እንትን የሚለው እንደው ምንስ ጊዜ ያላቸው ምናምን ይላሉ። አንዱ አማካሪ አቦ እንደው አሁን ደግሞ አይሆንም ብለን ብንል እሳቸው ወደ ህዝቡ መቀላቀሉ አይቀርም፣ ርስዎን ብዬ መጥቼ ደጅ ከጠናው ይሄን ጊዜ ካለች ያው የጃንሆይን ነገር ታውቃለህ እንግዲህ ታስገድለናለህ፣ ትግባና እንግዲህ እንደፈለገች ታርግ ተብሎ ቤተ መንግስት እንድገባ ተፈቀደላት። ገባችና እስኪ ምንድነው ህልምሽ፣ እስኪ ምንድነው የመጣሽበት ጉዳይ ተብላ እዚያ ጋር ቆመች። እጅ ነሳችና ጃንሆይ አለች። አቤት። እንደው በህልሜ እርስዎ ጋር ማዕድ ስንቆርስ አየሁ። እንግዲህ እንደ ሚስት ሆና እንደ እቴጌ ሆና ማለት ነው። ማዕድ ስንቆርስ አየሁ አለች አሉ። አይ በሴትዮ እንዳቅምሽ ለማንኛውም ከሱ እልፍኞቹ የሆነ ያላር ምግብ ስጧትና ትሄድ በልታ ትሄዳሉ። እና አንዳንዴ ለምንድን ነው ሰው እንዳቅሙ የማያልመው? አሁን ቤተ መንግስት ስላልነ ቤተ መንግስት ዝም ብሎ እንደ ድሮ እኔ የገሌ ልጅ እኔ እንትና ልጅ እየተባለ እየተፎከረ የሚገባበት አይደለም። ጊዜ ዘመን ሽሯል፣ ተቀይሯል። አሁን በፉከራና በሽለላ እንደሚሆን የሆነ ገጠር ቦታ የሆነ ድንጋይ ቦታ ላይ ጫካ ቦታ ላይ ሆነሽ ቪዲዮ ለቀሽ 4 ኪሎ ገባለሁ ማለት በራሱ አንደኛ ያለሽበትን ማህበረሰብ መናቅ ነው በራሱ አንድ። ሁለተኛ እንደገና ደግሞ ይሄ ትግል እኮ እኔ እንጃ ብዙ ሰዎች መስዋዕትነት ከፍለዋል። ለከፈሉትን ለነዛ ሰዎች እንኳ ዋጋ ለመስጠት ነው። በቃ የሆነ ነገር ትሄጃለሽ አይደለም እንደ ትጥቅ ትግል ይቅርና ህይወት ዋጋ የሚያስከፍለው ይቅርና ንግድ እንኳ ሞክረሹ የማያዋጣ ከሆነ
ታቆመዋለህ፣ ሀሳብ ትቀይራለህ፣ ወደ ሌላ ንግድ ትሻገራለህ። እውነት ነው። ምናልባት የሚገባቸውን በደንብ የነገርካቸው ይመስለኛል መልእክቱ። ብዙ ጊዜ በነገራችን ላይ እንዲህ አንዳንድ ጊዜ የውስጥ የጓዳውን የሚያውቅ ሰው ስለሚያውቀው ነገር ሲናገር ይበልጥ ለባለቤቱ ለሚሰማውም ለሌላውም ለተሳሳተውም አካል ጥሩ መረጃ የማድረስ እድል ይኖረዋልና እንደዚህ የውስጣቸውን ስለምንነግራቸው ነው ብዙዎቹ personal ችግር እንዳለብን አድርገው ከኛ ጋር ጸበኛ የሚሆኑት። እና እንደ አጋጣሚ ሆኖ አንተና ሌሎች ሁለት የአካባቢው የአማራ ተወላጆች ስቅላት እንደተፈረደባችሁ ሰምቻለሁ። እንደው ወደዛ ብናልፍ ምናልባት ከዛ በፊት ግን እኔም አንድ እውነት ልናገር። ብዙ ጊዜ አሁን ያልኩት ነገር ነው። እኛ የምናውቀው አንደኛ ህዝቡ እንዲገባው የማያውቀውን ነገር ከሆነ እኛ የምናውቀውን share እናርግ። ሁለተኛ ምናልባት ታናናሾቻችን የጦርነትን ትርጉም ካለመረዳት በስሜት እንዳይገቡ ጦርነት እኮ ይኸው ነው ውጤቱ፣ እናንተ ሳትወለዱ እኛም ወላጆቻችን የነገሩን የጦርነት ታሪክ እኮ እንዲያስከፊ ነው፣ እልቂት ነው፣ አካል ያጎላል፣ አገርም ያፈርሳል እያልን ስናወራ በነበረ ጊዜ ብዙዎቹ በጣም በእኔ ቅር የተሰኙ ወጣቶች እንደነበሩ ሰማሁኝ። በኋላ እንደ አጋጣሚ ሆኖ ደግሞ እኔ በኢትዮጵያ ሬዲዮ ወደ ክልሉ ገጠራማው አካባቢ ሳይቀር የሚደርስ የሬዲዮ ጣቢያ ነበር የምጠቀመው። እና ያኔ ጦርነት እየተካሄደ እያለ እኔ በሬዲዮ ከባልደረቦቼ ጋር እናወራለን ስለ ሀገር የሚለው፣ ግን በሬዲዮ ደግሞ ትግርኛ ምእንተ ሀገር ብለን ማለት ነው። እና even ታጣቂዎቹ ሁሉ ይሰሙን ነበረ። ከትጥቅም ወይ በአካል መጎዳት የተመለሱ ወይም በኋላ እንሄዳለን ብለው ያልሄዱ ግን ሀሳቡ የነበራቸው እና በጣም ኃይለኛ ቅሬታ ነበራቸው እኔ ላይ። ከዛ በኋላ ያው ስምምነቱ ተፈርሞ አብዛኛዎቹ ደግሞ ወደ ቤቱም የተመለሰ ወጣት አንድ ወቅት ላይ ደወሉልኝ፣ ከወጀራት ከሚባል አካባቢ ማለት ነው። እና የደወሉልኝ በዋትሳፕ ነው፣ በሜሴንጀር ነው። እና ምን ይለኛል፣ አበበች ነሽ አንቺ ምናምን ሲለኝ አዎ አልኩት። ትግርኛ ነው የምትናገሪው፣ የትግራይ ተወላጅ ነሽ? አዎ። ያኔ ምእንተ ሀገር ስትሰሪ በሬዲዮ እንሰማሽ ነበረ። እሺ ጥሩ፣ እና ምን ገባህ ምን ተረዳህ አልኩት። አይ መጀመሪያ እኛ ይቅርታ ልንጠይቅሽ ስለምንፈልግ ነው አለኝ። ለምን አልኩት። እኛ እኮ አለኝ አዲስ አበባ ስንገባ እኔ ነኝ የምገላት፣ እኔ ነኝ የምገላት እያልን እጣ ስንጣጣልብሽ ነበር አለኝ። እሺ እሱ ችግር የለም አልፈዋል። አሁን ምን ስለገባችሁ ነው የደወልክልኝ አልኩት። አይ አንድ ሁለት ጥያቄ ልናቀርብልሽ ፈልገን ነው። እሺ ያኔ ስትዩ የነበረ አሁን እየሆነ ያለው ነገር እንዴት አውቀሽው ነው ስትይ የነበረው ነው። ከዛ ልጁ ድምፁ ወጣት ገና ወጣትም እንደሆነ ስለገባኝ አይ እኔ እኮ ከአንተ በእድሜ እበልጣለሁ፣ በስራም በግል እንቅስቃሴ በኑሮዬም ብዙ ያስተማረኝ ህይወት ያስተማረችኝ ሰው ነኝና የሚሆነውን አውቃለሁ፣ ለዛ ነው ምናምን ብዬ ሀሳቡን ነገርኩትና በቃ አይምሮዬ ላይ ይመላለሳል። ያ እኛ አንቺን ለመግደል እጣ እንጣጣልብሽ ነበር ሲል ፈጣሪን ደግሞ የማመሰግነው ያንን ደግሞ ተረድተውት እንኳንም በህይወት ተርፈው እውነታውን የሚረዱበት ጊዜ ላይ አብረን ደረስን የሚል ነገር ከቃሉ ከአንደበታቸው ሰማሁና በቃ ይሄ ሀሳብ ሁሉም ላይ በተፈጠረ እላለሁ፣ እውነታው በገባቸው እላለሁ። እና በተመሳሳይ እናንተ ደግሞ የክልሉ ተወላጆች አሁን በምትለው ልክ ለአማራ ሕዝብ አይጠቅምም ጦርነት፣ ፋኖነት ከኛ ወዲያ ደግሞም ፋኖነት ኢትዮጵያን ለመታደግ እስካልሆነ ኢትዮጵያን ለማፍረስ ከሆነ ያውም ኢትዮጵያን ሊያፈርስ ከሚያስብ ጋር አንድ ላይ ጎን ለጎን አብሮ መጥቶ ኢትዮጵያን ማፍረስ ትርጉም እንደሌለው ስትናገሩ ሰምተው ስቅላት የተፈረደባቸው ሶስት ሰዎች እስቲ አንደኛ እነማን ናቸው የሚለውን ንገረንና አጠር አድርገህ መጨረሻው ምንድን ነው የሚሆነው የሚለውን ንገረን።
እንትን ነው ያው social media ላይ እንግዲህ የፕሮፌሰር ጌትነትንም ስራ ባልደረባሽ የቀድሞ
ፋኖ ዴስክ።
ፋኖ ዴስክ፣ እንደገና ደግሞ ቶማስ ጃጃው ያው የጎንደር ልጅ ነው። የሚገርምሽ ነገር እንግዲህ በአማራ ብሔርተኝነት ትግልም ብትዩ ከእንደገና በሰሜኑ ጦርነት በነበረው የህዝባዊ ሰራዊት ድጋፍ ሰጪ ሆኖ ለህዝባዊ ሰራዊቱ ትልቅ ድጋፍ ሲያደርግ የነበረ፣ በቃ ከመከላከያው፣ ከልዩ ኃይሉ፣ ከፋኖ፣ በሰዓቱ ከነበረው የጥምር ጦር በጋራ የዘመተ ታሪክ ያለው ልጅ ነው። ነገር ግን ልክ ይሄ mission ሊነሳ ሲል ይሄ አሁን አጀንዳቸው አዎ ሊያነሱ ሲሉ አጀንዳ መስጠት ጀመሩ። ባንዳዎች ባንዳዎች እነገሌ እንደዚህ ናቸው፣ ባንዳዎች ናቸው፣ ቶማስ እንዲህ አድርጓል፣ ጌትነት እንዲህ አድርጓል፣ ቴዎድሮስ እንዲህ አድርጓል። በቃ የቁርጥ ቀን ልጆች ደግሞ እያሉ የራሳቸውን አሁን የታሰሩም አሉ። ከእንደገና አሁንም ጫካ የገቡ ልጆች አሉ። እነሱን የማጉላት ሰሩ። መጀመሪያ image ያን አረጉ። መጨረሻ ለቶማስና ለቶማስ ጌትነት፣ ፕሮፌሰር ጌትነትን እና ቴዎድሮስ አያሌው ባህር ዳር ላይ ነው እኛ ድል አምጥተን 4 ኪሎን ይዘው ማለት ነው። ባህር ዳር ላይ ልንሰቀል ነው ማለት ነው። አሁን ቶማስ አደራ አደራ አለኝ ቴዎድሮስ፣ አደራ በግራ እንዳይሰቅሉ ብቻ አድረሰልን።
ያው በክርስቶስ ቀኝ የተሰቀለው
ገነት ቀድሞ ገነት በመንግስት ያስባለሁ ስላለ አደራ በግራ እንዳይሰቅሉኝ።
መሰቀል ካልቀረ በቀኝ ስቀሉኝ።
በቀኝ ስቀሉኝ ነው። እና ሲጀመር በመግደል የሚመጣ ለውጥ የለም። በመግደል ቢሆን ብዙ ሀያላኖች ሙተዋል።
ብዙ እሺ፣ ጋዳፊ እንኳ ሞቷል ከሀገር መሪ፣ ግን ሊቢያ አሁን የምታየው ነው። መግደል ሲጀመር መግደል መሸነፍ ነው። እንደው የምመክረው መፍራት ሳይሆን አሁንም አንድ አይደለም ቴዎድሮስን አማራ ክልልን ነፃ ካወጣ የነ ቶማስም የነ ፕሮፌሰር እኔን አይቶ አሁን ያለሁበት ሁኔታ የሚያወሩት ነገር አለ social media ላይ፣ በቃ ክብርት አዳነች ቤት እንደሰጠችኝ፣ ክቡር ጠቅላይ ሚኒስትሩ ቀኝ እጅ እንደሆንኩ፣ እንደውም የሆነ ሰዓት ልክ ስናልፍ ይኸው ያጎት ቤት አሉኝ፣ በህንድ ጠቅላይ ሚኒስትሩን ቢሮ ማለት ነው። ያጎት ቤት እንዲህ እስከ ማድረግ ምስል ይስላሉ እዛ ጋር ግን ሲጀመር አማቻቸው ሆነናል። እነሱ አላወቁም እንጂ ዘመድ ነን። ግን እንደው ይሄን image ሲስሉ ወደውኝ አይደለም፣ አቅሜን ያውቁታል። አንድ ተራ የድሃ ልጅ እንደሆንኩ ያውቁኛል። ምንድን ነው ይባላል? አሞራ ሊበሏት ያሰቧትን አሞራ ጅግራ ናት ይሏታል። በቃ አሁን ቴዎድሮስንም ቶማስንም ፕሮፌሰር ጌትነትንም አቋማቸውን ያውቃሉ። ነገር ግን መብላት ሲፈለግ ያ ነው እንጂ እኛ ከአቶ ገዱ በልጠን ነው እንዴ? እኛ ከዘመነ በልጠን ነው እንዴ? ዘመነ እኮ የብአዴን የወጣ ሊግ ነው። እንዴት ነው የወይዘሪት የክብርት ዳግማዊት ሞገስ እኮ የስራ ባልደረባ የወጣት ሊጎች ነበሩ። በዩኒቨርሲቲም ታውቂያለሽ፣ በኢህአዴግ ዘመን ኦርኔል ካልሞላሽ አማራ ከሆንሽ የብአዴን፣ ትግሬ ከሆንሽ የህወሓት፣ ኦሮሞ ከሆንሽ የኦህዴድ፣ ደቡብ ከሆንሽ የደኢህዴን። ትንሽ አጋሮቹ ነበር የሚሻለው። አጋር የሚባሉት አሁን ወደ አገርነት የመጡት የእነ አፋር፣ የነ ሶማሌ፣ የሌሎቹ የነ ቤንሻንጉል፣ የነ ጋምቤላ ነው እንጂ አራቱ እኮ ክልሎች ከአራቱ ክልል ዩኒቨርሲቲ ከገባሽ በቀጥታ ኦርኔል ነው የሚቀርብልሽ በር ላይ። እና ኦርኔል ሳይሞላ የተማረ ካለ አላቅም። እሱን እንግዲህ እንትን ይበሉ። ሲቀጥል ነበርኩኝ እያለ ቤቱን ንቄው ነው ምናምን የሚለው እኔ ሳልሆን ዘመነ ነው። እኔ ግን ልጅነቴን ንቄ ነው በኢትዮጵያ ትግል ውስጥ ገብቼ ዋጋ ከፍዬ ታስሬ። እንዴ አንዳንዴ ይሄ ይሉንታ አለ አይደለ? ይሄ ሰሜኑም አይደለም የኢትዮጵያኖች የጋራ የወል ባህል አለን። ይሄ ራስን ላለመኮፈስ፣ እንዲህ ነኝ ላለማለት፣ እንዲህ ኩኛለሁ፣ እንዲህ ወጥቻለሁ፣ እንዲህ ወርጃለሁ። አንዳንዴ እኮ ርቦሽ እኮ ራበኝ እኮ አትይም። ምክንያቱም ኩሩ ህዝብ ነን እኛ። በቃ እየራበን እየቸገረን እንኳ በሆዳችን ሁሉን ነገር ችለ ነው በትዕግስት በጽናት የምናልፍበት። ምክንያቱም ችግራችንን ብናወራስ እናቴን ላሰድብ ነው እንዴ? እኔ ጎመን በልቼ ስጋ እንደበላ የሀብታም ልጅ ነበር ትምህርት ቤት ገብቼ የማጋሳው። ምክንያቱም ኩራቴ ነው። በቃ እናቴ ጎመን አበልታ ብልከኝ እዛ ስጋ ከበላ ጋር አልልመጠመጥም። በቃ እኩል ነው። እንደውም በትምህርት የሚያውቁኝ ልጆች ያውቁኛል። ከ1 እስከ 3 ነው ደረጃ ይዤ የማልፈው በሰዓቱ። እና ለምን ሶስተኛ ወጣ ብሎ father ገርፎኝ ያውቃል። ለምን ሶስት ምን ሆነ ነው ምንድን ነው የገጠመ ችግር ብሎ እንትን ያለኝ። እና ትምህርት እንኳን የድሃ ልጅ ነኝ ብዬ ተሰምቶኝ ትምህርት እንትንም አለ። እና አንድ የተራ የድሃ ልጅ ለማስገደል የእንትና አማካሪ ነው፣ ከእንትና ነው mission የሚቀበለው፣ ከእንትና ምንም mission የለንም። የእኔ mission ልንገርሽ፣
አፈርደች በልተን ነው።
ስለ ጦርነት አውቃለሁ። በቃ ማንም አያስረዳኝም። ስለ ትግል አውቃለሁ። ስለ ሰላማዊ ትግል ልምድ መውሰድ ከፈለጉ እንነግራቸዋለን። ግን ችግሩ አንቺን ክብር ሳይሰጡ እነሱ መከበር ይፈልጋሉ።
እውነት ነው። ትልቁ
መጀመሪያ መከባበር ቢኖር እኛ ጋር ያለው የህይወት ልምድ በራሱ ተይው ቴዎድሮስን ልጅነቱ ይሄ ነበር፣ ታሰረ፣ ተፈታ የሚለው ታሪክ በራሱ የት የት እስር ቤት አሳለፍ፣ ከነማን ጋር አሳለፍክ፣ ተይውና አሁን የሚያደንቋቸው በህይወት የሌሉትንም በህይወት ያሉትንም ማን ምን ባህሪ ያለው፣ አብራችሁ ስኖሩ ምን ነበራችሁ ቢል ይሄን ራሱ የስነ ልቦና እንትን ቢያገኙ ትልቅ የጽናት እንትን ያገኙ ነበር።
ያገኛሉ።
ነገር ግን ለአንቺ ክብር ሳይሰጡ እነሱ መከበር ይፈልጋሉ።
By the way ስለ አሁን እንደውም ያችን ቪዲዮ ብታሳየን ደስ ይለኛል። ለአንተ ክብር ሳይሰጡ እነሱ መከበር ይፈልጋሉ የሚለው እነዚህ ሁሌም በጥፋት መንገድ የምናገኛቸው ሰዎች ናቸው። ለማንም ህዝብ ለየትኛውም ለራሳቸው ለእኔ የእኔ ለሚሉትም የማይጠቅሙ አስተሳሰብ ያላቸው ሰዎች ውጤት ናቸው ብዬ አስባለሁ። እና አጋጣሚ ትላንት አንድ ቪዲዮ እያየሁኝ በዚህ በማንነት ጉዳይ ላይ እኔ ዜግነትን ማንነትን እኔ ነኝ ልሰጥህ የሚገባ፣ ከዚህ በፊት ያለውን እኔ ነኝ የምሰጥህ የሚሉ ሰዎች ሲቃወማቸው የሰማሁት አንድ በጣም ያደነቅኩት ወጣት አንድ ቪዲዮ አለና እሱ የሚለውን እስቲ እንስማ።
ጉዕዞ ህወሓት ቁልቁለት እንድሕር ነይሩ ጉዕዞ ውናት ገደል እዩ። ሃፀይ ዮሃንስ እዩ ትግራዋይ ወይስ ሃፀይ መለስ? ስብሓት ነጋ ድዩ ትግራዋይ ወይስ ኣሉላ ኣባ ነጋ? መን እዮም ተጋሩ? ሕዚ ኣነ ሓደ ሰብሲ ንዓይ ምፅእ ኢሉ ትግራዋይ ኢኻ ኣይኮንካን ክብለኒ እንተሎ ሓደ መን እዩ ከምኡ ዓይነት ስልጣን ሂብዎ? I don't know። ግን ትግራዋይ ኢኻ ኣይኮንካን ክብለኒ ከሎሲ መን እዩ ከምኡ ማለት እንታይ እዩ መዐቀኒ? ደሓን ስልጣን ነብሱ ይብሎ ሰብ ግን መዐቀኒ እንታይ እዩ? ሓደ ሰብ ትግራዋይ ኢኻ ኣይኮንካን ክትብሎ እንታይ እዩ መዐቀኒ? በቃ ዝኾነ ኣግኣዝያን ኢና፣ ሃገረ ትግራይ ክንምስረት ኢና፣ ከምኡ ዓይነት ዓንዘርዘር ስለ ዝበልካስ ንኣይ ሃራስ ናይ ምግባር መሰልስ መን ይህብካ? ትግራዋይ ይኹንካ ኣይኮንካ ኢልካ ንዓይ ንምምዛን፣ ንምፍራጅ፣ ንምብያን መን እዩ ከምኡ ሂብካ? ትግራዋይ ዲኻ ንስኻ ባዕልኻ? ሓደ ሰብ ትግራዋይ እዩ ኣይኮነን ማለት መዐቀኒ እንታይ እዩ? ካብ ሃፀይ ዮሃንስ ላዕሊ ኢትዮጵያዊ ደኒ እዩ። ካብ ኣሉላ ላዕሊ ኢትዮጵያዊ ደኒ እዩ። ካብ ኣሉላ ላዕሊ፣ ካብ ሃፀይ ዮሃንስ ላዕሊ ትግራዋይ ደኒ እዩ። ንስኻ ብመለስ ባዕልኻ ብመለስ መዐቀኒ እንታይ ዕዮም ኣይትኣምነሉ። ካብኡ ላዕሊ እንታይ ይበሃል? ካብቲ ጳጳስ ላዕሊ ካቶሊክ ምዃን ሞኪርካስ ህወሓት ትግራዋይ የኾነ ኢልካ ንዓይ እውን ንዓይ ደኣ እንታይ ክትብልኒ? ኣነ ኢትዮጵያዊ እየ፣ ትግራዋይ እየ። ትግራዋይ ኮይነ ኢትዮጵያዊ ናይ ምዃን መሰለይ እንታይ ኢልካ ትኸልአኒ?
እንግዲህ በዚህ ቪዲዮ እንደተመለከትነው በጣም ስሜቱ ስለደነቀኝ ነው። ትላንት እያየሁት ስለነበረ እንደዚህ ከኔ በላይ ስለ እናንተ የሚያውቅ የለም ብሎ የሚሞግቱትን እነዚህ የትግራይ በተለይ ደግሞ ይሄ የመገንጠልን የታላቂቷን ትግራይ የሚያስቡ ፓርቲዎች ባለቤት ነን የሚሉ ሰዎች ሀሳብ ነው የሚመታውና ይሄ የኔን ኢትዮጵያዊ ትግራዋይ የመሆንን መብት አንተ እንዴት አድርገህ ነው ልትሰጠኝም ልትነፍገኝም የምትፈልገው ነው የሚላቸው። በተለይ ደግሞ እንግዲህ የዚህ እነ ህወሓቶች ግርፍ አይደሉ እነዚህ ፓርቲዎቹ ራሱ በኢትዮጵያዊነት ወይም በትግራዋይነት መለኪያ እነሱ በሚፈልጉት ቋት ውስጥ ካልተገኘህ ልክ አይደለህም፣ በቃ ትግራዋይ አይደለህም፣ ሰው አይደለህም ሁሉ ትባላለህ። አንተ ህወሓትን ካላደነቅ ምኑን ሰው ሆንከው አይነት እሳቤ የሚያንጸባርቁ ሰዎች ስለሆኑ ያንን ነው መምታት የፈለገውና ከራስ አሉላ በላይ ትግራዋይ አለ ወይ? ከአፄ ዮሐንስ በላይ ትግራዋይ አለ ወይ? ልክ ስብሐት ነጋ ከራስ አሉላ በላይ፣ መለስ ከአፄ ዮሐንስ በላይ አድርጋችሁ ከነዛን ደግሞ ነገስታቱን የምታጣጥሉበትን ሀሳብ በምን መመዘኛ ነው እናንተ እኛን የምትፈርጁን ነው የሚለው። እና በቃ ፊቱ ላይ ታየዋለህ ቁጣው ደግሞ እንዲህ በስሜት ሲናገር ደግሞ የሚያዩት አስተያየት አለ እነሱ እንዲህ አይነት ድፍረተኛ ፊት እንዴት መጣ? እና የሚገርመው ነገር በቃ ትግራዋይነትን ማንም መለኪያ እያወጣ ሊሰጠኝ የሚገባ ሰው አይደለሁም። በዚህ ልክ እኔን ሀራስ የምታደርግበት መብት ማን ሰጠ? ትግራይ ሀገር ናት፣ ትግራይ ትገነጠላለች እያልክ የኔን ኢትዮጵያዊ ትግራዋይነትን ለድርድር አቅርበህ አንተ እንዴት ነው በዚህ ልክ እኔን የምትመዝነኝ እያለ ነው የሚሞግታቸው። እና እንግዲህ በጣም ሊቀልዱበት ፈልገው ነው ባክግራውንዱ ላይ ያለው ሙዚቃ የተጠቀሙት። ኢቨን ርዕስ ሰጥተውት ነበረ፣ ኢትዮጵያ ወይ ሞት አለ እነዚህ የደርግ ልጆች።
አዎ፣ አባይ ትግራይ ይባላል። በነገራችን ላይ በኢህአፓም ጊዜ ባሲምባ በነበረው እንቅስቃሴ
በነገራችን ላይ የህወሓት ጉዞ ቁልቁለት ነበር ብለው ያምናሉ እነዚህ የአባይ ትግራይ ወይም ደግሞ ታላቂቷ ትግራይ አቀንቃኞች። እና ምን አላቸው መሰለ፣ በህወሓት ጊዜ ትግራይ ቁልቁለት ላይ ነበረች ካልክ በውናት ደግሞ ውድብ ነጻነት ትግራይ ማለት የትግራይ ነጻነት በውናት ዘመን ደግሞ ገደል ትገባለች ትግራይ ብሎ እቅጩን ነገራቸው ማለት ነው። እና በጣም ከተደሰትኩበት የምንድን ነው የትግል አጋሬ አገኘው ብዬ የኮራሁበት።
አግኝተሻል። በነገራችን ላይ እንትን ተቃውሞ አይወዱም ታውቂያለሽ። ያው መቼም ህወሓቶችን ስነ ባህሪ ታውቂያለሽ። ትዝ ይልሽ እንደሆነ ከዚህ ከ2012 በፊት መድረክ ነበርና እነ አቦይ ስብሐት እንዲህ እያጨበጨቡ ሲያደናቁሯቸው አምዶምን እንዲያቆም፣ አዎ፣ የመረበሽ የመደገፍ አይደለም፣ የመረበሽ ጭብጨባ። አሁን ደግሞ ልጁ እየተናገረ ፊት መንሳት፣ እንዳይናገር ወሬውን ማሰልቸት አለ አይደል? በቃ እንትን
ብቻ ሳይሆን ብዙ ጊዜ ደጋግሞ የምናገረው ነገር አለ። የትግራይ ሕዝብ በተለይ ደግሞ ብዙም ፖለቲካው ላይ እንቅስቃሴም ላይ ያልነበረ ማህበረሰብ ነው። የተነገረው እንጂ ሲናገር ታይቶ አይታወቅም። ይሰማል እንጂ አይናገርም። እና ዛሬ በዚህ ድፍረት ልክ የሚናገር ሰው መምጣቱ ልክ ከሌላ ዓለም እንደመጣ ሰው ነው የሚያዩት። አስተያየታቸው ራሱ
ተቃውሞ በራሱ አዎ፣ ልክ ነው። እንዴት ነው? ከኛ ነው ከሌላ ነው?
ብቻ በዚህ ድፍረቱ እና
አይ ክብር ይገባዋል። እውነት ለመናገር በእንዲህ አይነት ይሄ ስሜት ስለሚገባኝ ነው። ብዙ ጊዜ አሻንጉሊቶች ይኖራሉ በየቦታው፣ አንድ አይነት አስተሳሰብ ያላቸው፣ አንድ አይነት አመለካከት ያላቸው የሚመስሉ ሰዎች፣ በዛ መካከል የተለየ ሀሳብ ስታቀርቢ ልክ አንቺን እንደ ጤነኛ ለማየት። ለምሳሌ እኔ በልጅነቴ ከአንዱ ከእኛ ከመፈክራችን ኢትዮጵያ ሀገራችን፣ ቀይ ባህር ደንበራችን፣ አረንጓዴ ቢጫ ቀይ ሰንደቅ ዓላማችን፣ ወደፊት ብቻ ቀይ ባህር እንገናኝ የሚል መፈክር ነበረ። በዛ በቅንጅቱ ቅስቀሳ ስቀሰቅስ በወልዲያም፣ በመቀሌም፣ በላሊበላም፣ በደላንታም፣ ደሴም፣ ሐይቅም፣ የተለያዩ እነዚህ ውርጌሳ፣ መርሳ ምናምን አካባቢ በምንንቀሳቀስባቸው አካባቢዎች በማይክሮፎን እንደዛ ብዬ ነበርና የወልዲያ የመጨረሻ የምርጫ ቅስቀሳ ያደረኩት የጉባ ላፍቶ የምርጫ ክልል ወልዲያ ላይ ነበርና ያን ብዬ ስናገር ሰዎች እንደ እብድ ጭምር የመቁጠር፣ ጤነኛ አይደለም እንዴ? አንደኛ በምን ድፍረት ተናገረው ይሄንን ነገር? በሰዓቱ ይሄ ነገር በማይክሮፎን አይደለም አንሶላ ውስጥ ለማማት፣ ባልና ሚስት እንኳ ለማማት ሚስት ባልሽን የማታም ሰዓት ላይ እንደዛ በማይክሮፎን ስናገር ሰዎች እንዴት ይሄ ልጅ ምንድን ነው፣ እስካሁን ድረስ አሉ መምህራኖች ምናምን፣ በቃ ይሄ ትልቅ የአገር ፍቅር ስሜት የገባቸው፣ የገነት ዘውዴ ውጤቶች ያልሆኑ፣ ኢትዮጵያን ክብር የሚያውቁ፣ በቃ ኢትዮጵያዊነትን የሚያውቁ፣ ስለ ትምህርት የሚያውቁ፣ ስለ ታሪክ የሚያውቁ በቃ ድንቅ ኢትዮጵያውያኖች ነበሩና ከስርም ስፈታ ተቀብለው ክብር የሰጡኝ፣ ከእንደገና ደግሞም በነበረው ነገሮች ሁሉ ስንወያይ የምንግባባቸው በቃ በተለያዩ እንትኖች ያሁኑን ጭምር ወዴት ሊወስድ እንደሚችል፣ ምክንያቱም የኢህአፓን ትግል አይተዋል ባይ ናቸው። ነይ ሽብር ብለው፣ ቀይ ሽብር ብሎ መንግስቱ ኃይለማርያም፣ ከዛም በኋላ እንደገና ደግሞ የተፈጠረውን እልቂት፣ የእናቶችን ሐዘን፣ ኢትዮጵያ እንደገና መልሳ እንደገና ደግሞ የ83ቱን፣ ከዛም በኋላ እንደገና የ93ቱ፣ የኢትዮ ኤርትራው 91ዱ፣ 93 የአዲስ አበባውን ታውቂያለሽ፣ 97 አለ። ሲጀመር እናት ያላለቀሰችበት እንትን የለም። አሁን ደግሞ በቃ ይሄን ነገር ሲያመጡ ወደ ምን ሊሄድ እንደሚችል ይታወቃል። እና ትንሽ የልጁ ስሜት ስለገባኝ ነው። ምክንያቱም ምንም እንትን በማይልብሽ ማህበረሰብ ውስጥ ሆነሽ፣ ማህበረሰብ ብቻ ሳይሆን ኤሊቶች ይመስሉኛል የተሰበሰቡት፣ ተመርጠው ያውቃሉ ተብሎ በእነዛ ውስጥ ኢህአዴግ ማነው ህወሓት ወያኔ በምን መስፈርት እንደምትመርጣቸው ሰዎቹን አዳራሽ እንደሚገቡት ሰዎች ይታወቃል። ከአመለካከት ራሱ በምን መንገድ እንደገባ ይጣራልን።
ምክንያቱም ሰምቶ መሄድ ብቻ እንደሚመጣ ነው የሚታወቀውና በዚህ ልክ ደግሞ እንደ ጥንቸል ጆሮአቸውን አቁሞ አይናቸውን አፍጥጠው
ደብረ ጽዮንን እኮ
ያደረገበትን
ደንግጧል እኮ፣ አሁን ነው ደንግጠናል።
ይሄ ሌላ ምስል ነው። ትንሽ ወደዚህ መለስ በልና ይህን ቪዲዮ እና ምስል ለምን እንዳመጣ ነው ለአድማጮች ለተመልካቾች አጋርተን እንጨርስ የዛሬውንና ምን መሰለህ እንግዲህ ድምፁን በኋላ ላይ ያሰማናል ታሬ። ግን ሰሞኑን በተደጋጋሚ ይህን ጉዳይ እያነሳን እያወራንበት እንገኛለን። ለኢትዮጵያ ሕዝብ ለምንድን ነው እንደዛ እያደረግን ያለ ነው? ማወቅ መታወቅ ያለበት እውነታዎች ቀድመን እያሳወቅን እንቆይና ችግሮች እንደው ቢፈጠሩ እንኳን የተጠያቂነቱን ኃላፊነት ማን መውሰድ እንዳለበት ግልጽ እየሆነ መምጣት ስላለበት ነው። ከዲያስፖራ ተጋሩ ጋር ያደረጉትን ውይይት የሚመለከት ድምፅ አለ ከስር የምንሰማው በኋላ ላይ። እና ምንድን ነው እያሉ ያሉት እንግዲህ ዶክተር ደብረጽዮን በዚህ በጊዜያዊ አስተዳደሩ የስልጣን ኃላፊነት ጉዳይ በጣም እንደተቆጩና ስሜታቸው በጣም እንደተጎዳ በሚገልጽ መንገድ ነው በጣም እየተናደዱ ያሉት እና ጊዜያዊ አስተዳደሩ ላይ እርምጃ መወሰድ አለበት፣ መውሰድ ያስፈልጋል ባይ ናቸው። ከጊዜያዊ አስተዳደሩ ኋላ ኋላ ምን አስኬደን እኛ ቁርጥ የሆነ ውሳኔ ወስነን ወይም ቀድመን የጨረስነውን ጉዳይ ለምን ወደ ተግባር አንቀይረውም አይነት መንፈስ አለበት። እኛ ጊዜያዊ አስተዳደር ጋር የለንም፣ ተንቀናል፣ ተለይተናል። ምናልባት ተጨዊ እዩ ማለት ተነጥቀናል አይነት ነው። ተነጥቀናል እና ሰራዊቱንም ማዘዝ አንችልም። በዚህ ልክ ብዙ ጉዳዮች ከኛ እጅ አምልጠዋልና ያለን አማራጭ እንግዲህ ህዝቡን ይዘን ወደ ጊዜያዊ አስተዳደሩ ስልጣኑን ነጥቀን የመጀመሪያ ስራችን ስልጣኑን መንጠቅ ይሆናል የጊዜያዊ አስተዳደሩ። ከዛ በኋላ ወደ ፕሪቶሪያው ደግሞ ጉዳይ እንመለሳለን ይላሉ። እንግዲህ ጊዜያዊ አስተዳደሩ ትላንትም የተወሰነ ነገር አጋርቼ ነበረ። አሁን ግን የተወሰነ የራሱንም ድምፅ እንሰማለን የሰውየውን። ጊዜያዊ አስተዳደር መቀየር ፕሬዚዳንትም መቀየር አለበት እያሉ ነው። አሁን በፍጥነት የጊዜያዊ አስተዳደሩን ጉዳይ ማስተካከል ያስፈልገናል። ከዛም በኋላ ፕሪቶሪያውም ደግሞ ይቀጥላል። እንግዲህ ፕሪቶሪያው ይቀጥላል ማለት ለማስተካከል ይቀጥላል እያሉ ነው። እንግዲህ ፕሪቶሪያው ስምምነት የማይጣስ፣ የማይመለስ፣ የማይቀየስ ነው አይደለ? መስተካከልም ካለበት ሁለቱ ተደራዳሪዎች ተማምነው አደራዳሪውም አካል ለቀረበለት ሀሳብ አሳማኝ ሆኖ ከተገኘ ይላል መጨረሻ የድርድሩ የመጨረሻው ሀሳብ ማጠቃለያውና ነገር ግን ከአንድ ወገን ብቻ ነው የፕሪቶሪያው ጉዳይ ያለመቀበልን አስተሳሰብና ጊዜያዊ አስተዳደሩን አፍርሶ ነጥቆ አልገዛም በጊዜያዊ አስተዳደር የሚል አቋም እያንጸባረቁ የሚገኙትና ይህ ወዴት ይወስደናል ካልን እንግዲህ የጊዜያዊ አስተዳደሩን ስልጣን ንቀህ ፕሪቶሪያውን አፍርሰህ የምትመሰርተው በአመፅ ላይ የተመሰረተ ህዝቡንም ለእምቢታ እንዳይተዳደር፣ እንዳይገዛ፣ የሚወርዱ መመሪያዎችም እንዳይቀበል እያደረግን ነው ስላሉ ሊቀጥል የሚችለው ጉዳይ ሲታሰብ ያው እኛም ሁሌም የምንኮንነው እነሱ ግን እንደ መዝናኛ የሚወስዱትን የጦርነት ታሪክ ለመጀመር ይመስላል እና ይሄ በተለያየ መንገድ የጀመሩትን ስርዓትና ህግን ስምምነትን የማፍረስ ሂደት ለኢትዮጵያ መንግስት የማሳወቅ ግዴታ ስላለብኝ ነው ዛሬም ድምፁንም ማሰማት የምፈልገው። ምናልባት አብዛኛው ሰው በገደምዳሜም ቢሆን ይሰማል ትግርኛ፣ የሚመለከተው አካል ደግሞ ሙሉ በሙሉ ይሰማል ብዬ ስለማስብ ምን እያሉ እንደሆነ እና ዶክተር ደብረጽዮን ምን አይነት አቋም እያራመዱ እንደሆነ ከራሳቸውም አንደበት ብንሰማ መልካም።
So clear message ነዛ ፕሬዚደንት ኢልና እውን ማለት እዩ። እቲ ናይ ግዜያዊ ምምሕዳር ምትዕርራይ እውን ኢልና ሕዚ ኢሚድየት ተኣሽማ ንሳ እያ። ካብኡ እቲ ናይ ፕሪቶርያ ስምምዕነቱን ክመፅእ ግን ሕዚ ኢሚድየት ካብ ምትዕርራይ ግድን ኣመዓራሪ ኣብዚ ዘሎ እውን ክሰርሕ ኣይትኽእልን እዩ። ከምቲ ንሶም ኣስፋፊፍኩሞ ዝበልኩሞ ኢሎም ዝኸሰሱናኡ መሊእና ክንሳፎ ኮይና ምንም ክሰርሕ ኣይክእልን እምቢ እንተኢሉ እውን ኣይሰርሕን። እዚማ ዝሰርሖ ዘሎ ጥፍኣት ስለ ዝኾነ we have to stop it። ሕብራዊ ዓመፅ እውን
እስኪ አሁን ማለት አሁን ፕሪቶሪያ ስምምነትና ጊዜያዊ አስተዳደሩ ላይ ነው እኔ አሁን እንትን ማለት የምፈልገው። በመጀመሪያ የፕሪቶሪያ ስምምነት ውጤት ነው ጊዜያዊ አስተዳደር። እዚህ ጋር ምንም የማያሻማ ነገር ነው። ሁልጊዜ እነሱ የሚያደናግሩበት ነገር አለ። ልክ ህገ መንግስቱ ላይ መሬት የህዝብና የመንግስት ነው ይሉሻል። ልክ ምርጫ ሲደርስ የግል ይሆናል፣ ምርጫ ሲያልፍ ደግሞ የመንግስት ይሆንና ይጠቀማሉ። አሁን የፕሪቶሪያ ስምምነት ልክ እንደዛ ማደናገር ነው የፈለጉት። በመጀመሪያ ፕሪቶሪያ ስምምነት ላይ TDF የሚባል የትግራይ ኃይሎች አጠቃላይ ተሰባስበው ነው ትግራይ ያለው ተቃዋሚውም የሰላማዊውም የትጥቅ ትግሉም የሁሉም ተደምረው ነው የኢትዮጵያ መንግስት የወጉት በሰዓቱ። ስምምነቱም በክልሉ የሚንቀሳቀሱ ሌሎች ፖለቲካ ፓርቲዎችን ያጠቃለለ ያካተተ ነው። እንደውም እዚህ ላይ እኔ የማየው እንደውም መንግስት ላይ ክፍተት አለ። ምክንያቱም ሌሎቹን ፓርቲዎች ለምንድን ነው የማያሳትፋቸው? መንግስት አቅም የላቸውም ብሎ ያስባል። እንግዲህ እኩል ከምርጫ ቦርድ እንደውም
በፊት እየጠየቅነው የነበረው ጥያቄ ነው ይሄ። በኋላ ላይ ግን ሲገባን የመንግስት አካሄድ 100% ልክ ነው ብለን ወስነናል። ደምድም ያለው እኔ ራሴ ለምን ካልከኝ እንግዲህ እስከ ዛሬ ድረስ ትግራይ ውስጥ የተፈጠረው ችግር በሙሉ ባለቤቱ ህወሓት ብቻ ነው። ስለዚህ ለተፈጠሩት ችግሮች፣ ለሚነሱ የህዝብ ጥያቄዎች ችግሩ ጋር በተገናኘ አንድ የትግራይ ዲሞክራሲያዊ ፓርቲ ዶክተር አረጋዊ የመሰረቱት ፓርቲ አባል እዚህኛው የጊዜያዊ አስተዳደር ላይ ቢካተት፣ በቢሮ ኃላፊነት ቢቀመጥና ለተፈጠረው ችግር ተጠያቂ ሆኖ አንድ እናት ብትመጣ ምን መልስ ይሰጣል? ሌላ ግጭት ከመፍጠር ውጭ ማለት ነው። ምክንያቱም እኔ አሁን የምትይው ችግር ሲፈጠር በኃላፊነትም አልነበርኩም፣ የሚመለከተው አካል ህወሀትና ህወሀት ብቻ ነው ብሎ ሊመልስ ነው ማለት ነው። ስለዚህ የባሰ ነገሩን ያወሳስበዋል እንጂ መፍትሄ አያመጣም።
የተሳተፉት አሉ አይደለ? እዚህ ጋር የተሳተፉት እኮ አሉ። ለምሳሌ ሳልሳይ ወያኔ፣ ባይቶና፣ ውድብ እኮ ናቸው። ዞሮ አይደለም ልክ የህወሓት ልክ በቅንጅቱ ጊዜ ልክ እንደና አየለ ጫሚሶ አይነት ቅንጅት እንደተፈጠረው የአሻንጉሊት ፓርቲዎች እንደሆኑ አምናለሁ። ምክንያቱም እዚያ ጋር ምንም አይነት የህዝቡ ተቆርቋሪነት ወገንተኝነታቸው ከህወሓት እንጂ ከትግራይ ህዝብ ጋር እንዳልሆነ አውቃለሁ። እስትንፋሳቸውም
እንደውም ከህወሓት የባሱ ናቸው እኮ እነሱ እኮ ስለ ትግራይ መገንጠል የሚያወሩ ሰዎች ናቸው። ምክንያቱም ህዝቡ አሁን ምን አይነት ሁኔታ ውስጥ ነው ያለው የሚለውን ጥያቄ እንኳን የሚመልስ የፖለቲካ ምንድን ነው situation የሌለበት ክልል ላይ ስለ ትግራይ መገንጠል ያወራሉ። እንዴ አንዳንድ ጊዜ እኮ ምንድን ነው ቀልዱ ከእንትኑ ይበልጣል። ምንድን ነው ከሚቀበለው ማህበረሰብ አስተሳሰብና አቅም በላይ ይሆናል። እና ለዛ ነው እነሱ ለምን እንዲህ አላረጉም የምትላቸው ሰዎች አይደሉም። እንዳልኩ ምናልባት ህወሓትም እንደ መጠቀሚያ የሚጠቀምባቸው ናቸው ብለንም ስለምንገምት በአማራጭነት የምታስባቸው አይደሉም ልል ፈልጌ ነው።
አይ እንደው እምልሽ አሁን እንደ አማራጭ ሳይሆን አሁን ምርጫ ቦርድም እውቅና ስላለው ብዬ ነው። አሁን ምርጫ ቦርድም እውቅና የሰጣቸው የትግራይ ክልል የሚንቀሳቀሱ ፓርቲዎች አሉ፣ የፖለቲካ ፓርቲዎች ታዩ እነ ዶክተር አረጋዊ በርሄን ለዩና ሌላው እዛ ውስጥ በህወሓት እስትንፋስ ስለተቀረጹ ህወሓት ጋር ሲንቀሳቀሱ የነበሩ አሁን የባለቤትነት ጥያቄ እንደውም የሆነ ሰዓት እኮ ሲያነሱ ነበር ራሳቸው። እንደው እንዴት እንዳላየሹ አላቅም እንጂ ሄዶ ሄዶ
ያነሱትና
ጊዜያዊ አስተዳደሩ ግን የፕሪቶሪያው ስምምነት ውጤት ነው። ፕሪቶሪያ ስምምነትን ስታከብሪ ነው ጊዜያዊ አስተዳደሩ የመጣው። ጊዜያዊ አስተዳደሩ መንካት ማለት የፕሪቶሪያ ስምምነትን መናድ ነው፣ መጣስ ነው። ልክ የአልጀርስ ስምምነቱን ልክ ባድመ ላይ የሆነ ነገር ብታረጊ የአልጀርስ ስምምነት ተጣሰ ነው። በቃ ልክ እንደዛ አሁን ቃል ኪዳን ነው። ያን ቃል ኪዳን ነው እንጣስ እያሉ ያሉት።
እኛ ደግሞ ስራ ምን መሰለ እየተጣሰ ነው ብለን በተግባር ሲጥሱ ከማሳየት ይልቅ ለመጣስ እየተዘጋጁና እየተንደረደሩ እንደሆነ ከአንደበታቸው በሚናገሩት ነገር ተነስተን ለሚመለከተው አካል ማድረስ ነው። አንደኛ ለህዝቡ፣ ምክንያቱም እሱን ጥሰዋል ማለት ህዝቡ ጋር ምን እንደሚደርስ ስለምናውቅ ነገ ጠዋት ምን ሊያደርጉ እንደሆነ እየሰማህን ነው ወይ ህዝቤ ሆይ እያልን ነው። ከዛም በዘለለ ደግሞ የሚመለከተው አካል የፌዴራል መንግስት አለ። ፌዴራል መንግስት ደግሞ በዚህ ልክ እኛ እንዲህ እንዲህ አይነት ሀሳቦች እየተንሸራሸሩ ነውና ምን እያሰብክ ነው ብለን ማድረስ ነው። ከዛ በኋላ የመንግስትም የህዝብም ጉዳይ ይሆናል ማለት ነው። እና የዛሬን እዚህ እናብቃ።
እሺ አቢ፣ እኔም አመሰግናለሁ።
በጣም አመሰግናለሁ። ከመጣሁ በኋላ ረጅም ሰዓት ወስጄ ባለው like ሰጥተህናል። ምክንያቱም ብዙ አልተገናኘንም ነበርና ጠቅለል አድርገህ የቆየህበትንም ጉዳይ በዝርዝር አሰምተናል። እናመሰግናለን። ክቡራትና ክቡራን የሀቅና ሳቅ ሚዲያ ተመልካቾቻችን እንግዲህ አብረናችሁ የቆየነው ቴዎድሮስ አያሌው እንዲሁም አበበች ካሕሳዬ ፕሮግራሙን በመምራት አብረናችሁ ነበርና አብራችሁን ስላላችሁ ስለቆያችሁም እናመሰግናለን። መልካም ጊዜ ይሆንላችሁ።